ጸጋና ሰላም በያላችሁበት ይብዛላችሁ። የተወደዳችሁ ተመልካቾች፣ ይህ ኒቆዲሞስ ሾው ነው። አዘጋጅና አቅራቢዋ ትዕግስት እጅጉ ነኝ። በኤልሻዳይ ቴሌቪዥንና በኒቆዲሞስ ሾው ዩቲዩብ ቻናል የምትከታተሉትን ሳምንታዊ የእንግዳ ፕሮግራሜን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ውድ ተመልካቾች፣ ሰሞኑን እንግዲህ በማህበራዊ ሚዲያዎቼ ባስታወቅኩት መሰረት መጋቢ ትዝታው ሳሙኤልን ነው ይዤላችሁ የመጣሁት። በርካቶች ጥያቄዎቻችሁን እንድታሰፍሩ ጥያቄ ባቀረብኩት መሰረት ጥያቄዎቻችሁን ያሰፈራችኋላችሁ። ክርስቲያናዊ ጨዋነት የተሞላባቸውንና የሚያንጹትን ጥያቄዎች እንነጋገርባቸዋለን ዛሬ። Subscribe ማድረግ አትርሱ። ቪዲዮዎች ወደ ብዙ ሰዎች ጋር እንዲደርሱ like ማድረግ እንደዚሁ አይረሳ። በድጋሚ አብራችሁን ቆዩ። ፓስተር፣ እንኳን ደህና መጣህ።
እንኳን ደህና ቆየሽኝ ቲጂዬ።
እንግዳዬ ስለሆንክ በጣም ደስ ብሎኛል። ወደ ሀገራችንም እንኳን ደህና መጣህ። ከረጅም ጊዜ ቆይታ በኋላ ወደ ኒቆዲሞስ ሾውም እንደዚሁ እንኳን ደህና መጣህ። እግዜር ያክብርልኝ።
እኔም በጣም ነው የማመሰግነው። ያው ከረጅም የአገልግሎት ጊዜ በኋላ፣ ናፍቆት በኋላ እግዚአብሔር እድል ሰጥቶኝ ፊት ለፊት ስለተገናኘን ጌታን እጅግ አድርጌ አመሰግናለሁ። ስለ ግብዣውም እግዚአብሔር ያክብርልኝ።
አሜን። ከዚህ ቀደም በነበርክበት ቤተ እምነት በነበረ አገልግሎት በጣም መጠነ ሰፊ ቁጥር ያለው ሕዝብ ያውቅሃል። ከዛም በኋላ ደግሞ በማህበራዊ ሚዲያዎች ላይ በምትሰጠው አገልግሎት ብዙዎች ያውቁሃል እና የተለያየ አይነት አመለካከት ቢኖርም ግን የመታወቁ ነገር እርግጥ ነው። ግን ከዛ ባሻገር ደግሞ እስኪ በመጀመሪያ መጋቢ ትዝታው ማን ነው? እንዴት ነበረ ወደ መንፈሳዊ አገልግሎት በአጠቃላይ ሊገባ የቻለው? የት አካባቢ ተወለድክ? የት አደግክ? መንፈሳዊ አገልግሎት ውስጥስ እንዴት ገባ?
በጣም ጥሩ ጥያቄ ነው። እንደውም ከዚህ መጀመሩ የተሻለ ነው ብዬ አስባለሁ። የእኔ ውልደቴም ታሪክ የሚጀምረው አዋሳ ነው። አዋሳ ራስ አገዝ የሚባል አካባቢ፣ ከዚህ ከተራራው ስር ታቦር ተራራ ይባላል። እዛ አካባቢ ነው ተወልጄ ያደግኩት። የመጀመሪያ ደረጃ ትምህርቴንም አዋሳ ቤተ ክህነት ትምህርት ቤት ይባላል። ከገብርኤል ገዳም አጠገብ ያለ ትምህርት ቤት ነው። እስከ ስድስተኛ ክፍል እዛ ተማርኩ። ከዛ በኋላ ደግሞ ወደ ዲላ የሚባል ሀገር አባቴ በስራ ምክንያት ሲዛወር እንዳለ family ው ወደዛ ሲሄድ አብሬ ሄድኩኝ። ከሰባተኛ እስከ 12ኛ ክፍል ትምህርቴን ደግሞ አጼ ዳዊት junior እና ዲላ high school እዛ ነው ያጠናቀቅኩት ማለት ነው። እና እሱን ስንጨርስ ነው እንግዲህ እዛ ወደ ቲዮሎጂ ኮሌጅ መምጣት የቻልነው፣ አዲስ አበባ መግባት የቻልነው። እና አጠቃላይ ባጭሩ ይህንን ይመስላል። መንፈሳዊ ነገር ውስጥ የገባሁት ከ7 ዓመቴ ጀምሮ ነው። ይሄ encounter የሚባል ነገር አለ። እግዚአብሔርን መገናኘት፣ ጌታን ማግኘት ተብሎ ሊተረጎም ይችላል። እና ያን ጊዜ እንደ ትላንትና ትዝ የሚለኝ ለእናቴም በሌሊት ተነስቼ የነገርኳትን የመጀመሪያ ህልም ያየሁት ሐዋሳ ነው በ7 ዓመቴ። እና ቤታችን የመድኃኔዓለም ጽዋ ይጠጣ ነበር። እህቴ ያንን በቃ ታደርግ ነበር። እና ያ ፕሮግራም የሚከናወንበትን situation ነበረ እኔ በህልሜ የማየው ተኝቼ። እና ጌታ መሀል ላይ ቆሞ እጁን እየዘረጋ ይዳስሰናል። እና እጁን ወደ እኔ ሲያመጣ እጁን ስነካው እሱ እጅ ላይ ያሉ ጸጉሮች በሙሉ ወደ እኔ ሲተላለፉ፣ የእሱ ጸጉሮች ላይ ያሉ የሚታዩ ነገሮች በሙሉ እኔ ሰውነት ላይ ሲመጡ አየውና ተነስቼ፣ ማለት እንትኑም ህልሙም እንደ ቅዠት ምናምን አይደለም፣ ከበድ ያለ ነበርና ለእናቴ ነገርኳት ሌሊት ቀስቅሼና ወዲያ ወደ በቃ ይሄ የእግዚአብሔር አገልጋይ ነው፣ ስለዚህ ቤተክርስቲያን ሄዶ ማደግ አለበት ብላ አዋሳ ገብርኤል እዛ ነው እንግዲህ የድቁናም ይሄ የቤተ ክህነት ትምህርት የጀመርኩት እዛ ነው፣ 7 ዓመት የጀመረው። እና ወደ ዲላም ከሄድን በኋላ 13 ዓመቴ ላይ ደግሞ ሌላ encounter ነበረኝ። እና በየጊዜው እንደዚህ አይነት ነገሮች ያጋጥሙኝ ነበር። እና ይሄ የሚያሳየው የእግዚአብሔር መለኮታዊ የሆነውን ምርጫ እና አገልግሎት ላይ እንድንቆይ በእያንዳንዳችን ሕይወት ውስጥ ከዘላለም ዘመናት በፊት እግዚአብሔር ሲያቅድ እንዲህ አይነት ነገሮች በህይወት ይሆናሉና ሁለተኛውም ህልም እንደዚሁ ተሰብስበን በምናጠናበት ሰዓት የእግዚአብሔር መንፈስ በርግብ አምሳል ያንዣብባል ላያችን ላይ እና እኔ አሁን የሚገባኝ ትርጉሙም የሚገባኝ አሁን ነው። ያን ጊዜ ብዙ አልረዳውም፣ ግን የሆነውን ነገር በሙሉ አልረሳው እና ያቺ ርግብ ልታርፍ ስትል ልንይዛት እንሞክራለን። በኋላ መታ ታርፋለች የኔ ራስ ላይ እና ነቃሁኝ። ለሚያስተምረን መምህር ይልማ ይባላል፣ ለሱ ነገርኩት። ተደነቀ በጣም። ይሄ መንፈሳዊ ትርጉም ያለው ህልም ነው፣ ለማንም እንዳትናገር ለጊዜው ቆይተህ ያው የገባው ነገር አለ ማለት ነው እሱ ቆይተህ በኋላ የሚገባህ ነገር ይኖራል አለኝ። ከዛ በኋላ ነው እንግዲህ ወደዚህ ወደ መዳን ጥሪ ስመጣ የሶስተኛው encounter በእኔ ህይወት ውስጥ በግልጽ ጌታን ወዳየሁበት ቀን የሚያመጣኝ ማለት ነው። እና ሶስቱ encounter ኦች የኔን ህይወት ቀስ በቀስ progressively የቀየሩ ናቸው ብዬ አምናለሁ ማለት ነው። እና የእግዚአብሔር ፕሮግራምና አጀንዳ ነው። እና ወደዚህኛው ስመጣ አሜሪካ አገር የሆነ ነው የኔን ይሄ turning point ብለው የሚጠሩት አለ አይደለ? ሙሉ በሙሉ ወደ ጌታ የተመለስኩበትና ዳግመኛ መወለድን፣ አዲስ ፍጥረት መሆንን፣ መዳንን፣ የእግዚአብሔር ልጅ መሆንን experience ያደረግኩበት አጋጣሚ እሱ በጣም ጥልቅ ነው። እና ያን ጊዜ ያየሁት ነገር እስከ መቼም አልረሳውም። በእኔም ሚዲያ ላይ የተወሰኑ ነገሮችን አጋርቻለሁኝ። አሁንም በሚኖረን የሚሊኒየም አዳራሽ ፕሮግራምም ላይ ለህዝብ የማቀርበው ያንን ነው የሚሆነውና ያ የመጨረሻው ለውጥ የመጣበት ነው ማለት ነው። እና እነዚህ ሶስቱ ነገሮች more ወደ መንፈሳዊነት ያስጠጉኝ መገለጦች ናቸው ብዬ አስባለሁኝ። እና ይህን ይመስላል የልጅነት።
በነበረ ቆይታ እንግዲህ የድቁናውን አገልግሎት፣ የዝማሬውን አገልግሎት ብሎም ደግሞ ቀሲስ ትዝታው ሳሙኤል ትባል እንደነበረ አስታውሳለሁኝና ምን ያህል በጥልቀት አገልግለሃል? ምን ያህልስ በጥልቀት ቤተክርስቲያኗንና የምትመራበትን የምታገለግልበትን ሕግጋትና ስርዓቷን ምን ያህል ተረድተሃል? ዛሬ ላለው አገልግሎትህ ምን መሰረት ጥሏል የዛን ጊዜ የነበረ እውቀት?
በቅድሚያ በጣም ተጠቅሜያለሁ ብዬ አምናለሁኝ። በኦርቶዶክስ ቤተ እምነት ውስጥ በማለፍ ያገኛቸው እውቀቶች ከልጅነት እስካሁን ማለት እስከምንወጣበት ጊዜ የነበረው ሂደት ሙሴን እግዚአብሔር በፈርዖን ቤት ሲያሳድገው የራሱ የሆነ ዓላማ ነበረው ብዬ አስባለሁ። ያ ነው በእኔም ሕይወት የሆነው እና ጥበብ ተምሯል፣ የመምራት ጥበብ ተምሯል። በነገስታት ቤት እንዴት እንደሚኖር ያውቃል። ደግሞ በዛው ሰዓት ህዝቡ በመከራ እንዳለና ነጻነት የሚያስፈልገው ህዝብ እንደሆነ ተረድቷል። እና ከ80 ዓመት ስልጠና በኋላ ነው የመጨረሻውን 40 ዓመታት ሙሴ ህዝብ ለመምራት የተጠቀመውና ያው የስልጠናው ጊዜ ይበዛል፣ የአገልግሎቱ ጊዜ ሊያንስ ይችላል። ግን በአጀንዳ ነው፣ እግዚአብሔር በዓላማ ነው የሚያሳድገን እና የኔም ህይወት እንደዛው ነው። እንደውም ወደ አዲስ ኪዳን ሳመጣው የጳውሎስ ታሪክ ጋራ በጣም የተቀራረበ ነገር እንዳለ ይሰማኛል በውስጤ። ጳውሎስ በገማልያል እግር ስር አድጓል። ግን ጌታ ከጠራው በኋላ ያንን ያሳድድ የነበረውን የክርስትና መንገድ መልሶ የሚያገለግልና ዋጋ የሚከፍል ሲሆን እናያለን። እና ድቁና የተቀበልኩት ገና በ13 ዓመቴ ነው። ከ7 ዓመቴ ጀምሮ ለአንድ የድቁና ማዕረግ የሚያበቃ ስርዓትና ትምህርት አለ። ያንን ሙሉ በሙሉ ተከታትዬ ስጨርስ አቡነ በርተሎሜዎስ ይባላሉ። የሲዳማ የቦረና ሀገረ ስብከት ሊቀ ጳጳስ ነበሩ። ሰፊ የሆነ ኃላፊነት የነበራቸው ናቸው። ሳይማር ሰው ድቁና በትክክል ሳያጠና ማይሰጡ፣ በዚህ ነው የሚታወቁት። በትክክል ካልተማረ ሰው አይሰጡም እና አስፈትነውኝ አልፌ ፈተናውን በዛ መንገድ ነው ከዲላ ተመልሼ ሐዋሳ ገብርኤል መጥቼ የተቀበልኩት ማለት ነው። እና የድሮ መዝሙሮቼም ላይ እዛ ውስጥ ገብቼ ስቀድስ የሚያሳዩ የቪዲዮ ክሊፖች አሉ፣ የድሮ መዝሙሮቼ ላይ ማለት ነው። ከዛ በድቁና ከተሾምኩ በኋላ የዝማሬውና የስብከቱ ጸጋ በላይ በላይ ነው ሲመጣ ያየሁት። እኔ አላውቅም፣ አይገባኝም፣ ግን በጣም አስደናቂ የሆነ ትምህርት፣ በጣም አስደናቂ የሆነ መዝሙር መዘመር የጀመርኩት በልጅነት ነው ማለት ነው። እና ልክ high school እንደጨረስኩ በኋላ ነው የመጀመሪያው ሲዲን ኤልሻዳይ ነህ የሚል መዝሙር ያወጣሁት። እና even እኔ በጣም የሚገርመኝ የመጀመሪያው መዝሙር ላይ ተቃውሞ ነበር፣ ኤልሻዳይ የሚለው ላይ ገና ስንጀምር ነው። By the way እኛ በተጓዝንበት መንገድ ከተቃውሞ ነፃ የሆነ ጊዜ አልነበረንም በኦርቶዶክስ ቤተ እምነት ውስጥ ማለት ነው። እንደውም አንዴ እዛም ያሉ ሰዎች ሊያውቁት ይችላሉ። ሀገረ ማርያም የሚባል ሀገር ሄደን ኤልሻዳይ ነህ የሚለውን መዝሙር የሌላ እምነት፣ እኔ እኮ የጀመርኩ ጊዜ ነው፣ በቃ የሌላ እምነት ነው አትዘምረውም ብለው ጉባኤ ላይ እንዳለ ገና ልጅ ነኝ፣ በጣም ነው የደነገጥኩት። እና ኤልሻዳይ የሚለውን ስም የሌላ እምነት አድርገው ነበረ። ዋናው አስተዳዳሪው ከለከሉ። እና አረ እኔ የዘፍጥረት ምዕራፍ 17 ላይ አንብቤ ነው፣ እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ ፍጹምም ሁን ብሎ የተናገረው እግዚአብሔር ነው እንጂ እኔ create ያደረግኩት ነገር አይደለም። እና መጽሐፍ ቅዱሳዊ ነው ብዬ አስረድቼ በብዙ ጣጣ የተዘመረበት ጊዜ አለና ያ ካለፈ በኋላ ነው እንግዲህ ወደ ቅስናው ማዕረግ፣ እሱም ትምህርት አለው። የድቁናው እንዳለ ሆኖ ያም ደግሞ ራሱን የቻለ ኪዳን የሚባል፣ ሊጦን የሚባል ትምህርት አለ። ቅዳሴ፣ ሰዓታት፣ መስተብቁ የሚባሉ አንድ ቄስ ሊያውቃቸው የሚገቡ መሰረታዊ knowledge ኦች traditional በሆነ መንገድ ነው ያው የምንማረው። እሱን በሙሉ ተምሬ ነው ወደ ቅስናም የመጣሁት። የተሾምኩት ደግሞ 6 ኪሎ ምስካየ ኅዙናን መድኃኔዓለም ቤተክርስቲያን ውስጥ ነው። ሰዎች እያዩ በትክክል የተደረገ ስርዓት ነው። So አንዳንድ ሰዎች እንደውም በቤተክርስቲያኒቱ ውስጥ አልቆዩም የሚል ትችትና የሐሰት information የሚያቀርቡ ሰዎች አሉ። ምናልባትም እነዛ ሰዎች ፊት ለፊት ብንገናኝ እኔ ጋር ያለው እውቀት በታምር እነሱ ጋር እንደማይኖር እርግጠኛ ነኝ። እና በሙሉ እውቀት አድገናል። እንደውም አሁን ላለው አገልግሎቴ ሰዎች ከጨለማ እንዲወጡ፣ ከስህተት እንዲወጡ፣ ከጣዖት አምልኮ እንዲወጡ፣ ይሄ የሟርትና የጥንቆላ ስራ ውስጥ እንዲወጡ ለምናገረው፣ በማስረጃ ለምገልጠው አገልግሎት ሰፊ የሆነ ድርሻ አለው ብዬ አስባለሁ። ያን የቀሰምነው ነገር እና ይህንን ይመስል ነበር። አዎ።
እንዴት ነው ከሐዋርያው ጳውሎስ ጋር ስታነጻጽረው አሳዳጅ ነበረ እንዴ ብዬ አሰብኩኝ። አሳዳጅ ነበርክ እንዴ ፓስተር?
ማለት ይቻላል። ማለት ስናገለግል የሌላ እምነት ተቋማትን በመቃወም ላይ የተመሰረተ ይታወቃል። ይሄ ሰው አይኑ እስኪገለጥና እስኪበራለት ድረስ ድንጋይ ወርዋሪ፣ አሳዳጅ ይሆናል። እና እንደውም እኛ ባደግንበት በተለይ ዲላ ቅዱስ ሚካኤል የሚባል ደብር ነበር እና አጠገቡ የሙሉ ወንጌል ቤተክርስቲያን አለ እና ስናልፍ ስናገድም እንወረውር ነበር። ያ የልጅነት ጊዜ ነው። አገልግሎትን በይፋ ከጀመርን በኋላ ይሄ የመናፍቃን ምላሽ የሚባል አስተምሮ ነበር እና እሱን ጭምር በደንብ እናስተጋባው ነበር። እያደር ግን ያው የእግዚአብሔር ብርሃን በልባችን እየበራ ሲመጣ እኛ ቤት ያለው ችግርና እዛ ጋር ያለውን እውነት ደግሞ ስናነጻጽር ለውጥ እየመጣ እየተሻለ ሄደና እንደሱ አይነት ነገሮች በየትኛውም ስፍራና ሁኔታ ይኖራሉ ብዬ አስባለሁ። እንደ ጳውሎስ የከፋ ወህኒ መጨመርና መፈንከት ባይኖረውም ነበር የተወሰነ።
በትምህርትም ቢሆን ታሳድድ ነበረ።
በትምህርት አዎ፣ በትምህርት በጣም በጣም ጥቅሶች እንግዲህ ሲጠኑ የትኛው ጥቅስ ነው የአንድን መናፍቅ አናቱን ሊመታ የሚችል ጥቅስ ተብሎ በቃ ያ ይጠና ነበር። እነዛ ያጠናናቸው ነገሮች ግን በኋላ ደግመን እንድናጠናቸው እግዚአብሔር ድል ሲሰጠን የጠቀስናቸው ጥቅሶች ውስጥ መልሶች ነበሩ። ድሮ ለክርክር የምናነሳቸው ጥቅሶች ውስጥ መልስ አገኘንበት እና እግዚአብሔር ብርሃን ነው፣ ለእኛም በራልን ይላል። የሚበራው information እና እንትን አይደለም፣ ራሱ እግዚአብሔር ነው የሚበራው። እና አሁን ይሄ ያለውን ለውጥ ስመለከት የትላንትናው ጨለማ በጣም ነው የሚያስደንቀኝ። ማለት እንዴት ሆነን ኖርንበት? እንዴት ሆነን ገፋ ነው? ራሱን እግዚአብሔርን የመቃወም ህይወት። መዝሙራችን ምንም እንኳን የተሻገሩ ዝማሬዎች ቢኖሩትም ደግሞ በዛው ልክ ጨለማ የወረራቸው፣ ለፍጡር የተዜሙ፣ ፍጡርንና ፈጣሪን የቀላቀሉ አሉ። ምንም እንኳን ብዙ ባይሆንም በእኔ ስራ ውስጥ ማለት ነው። እና ከማርያም ጋር ከመላእክት ጋር በተያያዘ የዘመርናቸው ነገሮች አሉና እግዚአብሔር ሲበራ ግን እንኳን አይደለም ነገንና ዛሬን ትላንትናን ጭምር ነው በደንብ እንድናስተውል እንድናይ የሚያደርገውና ትላንቴም ገብቶኛል እንኳን አይደለም የወደፊቴ። ክብር ለኢየሱስ ይሁን።
አሜን። እንግዲህ በ1990ዎቹ ላይ ደግሞ ለውጦች መስተዋል ጀመሩ። ዝማሬዎችን መስማት እኔ ራሴ ያው በኦርቶዶክስ ቤተ እምነት ውስጥ ነው ተወልጄ ያደግኩት። ዝማሬዎችን መስማት የጀመርኩት በአንተ ዝማሬዎች እንደሆነ ከመግባታችን በፊት እየነገርኩህ ነበረ።
ገርሞኛል።
ለየት ያሉ ዝማሬዎች መምጣት ጀመሩ እና ማንኛውም ወጣት ማንኛውም ታዳጊ ደስ ብሎት የሚሰማቸው ዝማሬዎች መውጣት ጀመሩ በእናንተ የዝማሬ አገልግሎት ይመስለኛል። ከዛ በፊት የነበሩት ዝማሬዎች ብዙም ለልጆችና ለወጣቶች ጆሮ ቅርብ የነበሩ አይመስለኝም እና እንደው ሃይማኖታዊ ነገሮችን በምናደርግበት ሰዓት፣ ቤተክርስቲያን በምንሄድበት ሰዓት እንሰማቸው ይሆናል እንጂ እኔና ጓደኞቼ እኔና መሰሎቼ ወደን ፈቅደን እንዴ መዝሙር መስማት ለካ ደስ ይላል ብለን መስማት የጀመርንበትን ጊዜ አስታውሳለሁ። እነዛው መዝሙሮች ደግሞ ለውጣቸው እየጨመረ እየጨመረ የመጣበት ጊዜ አለ። በተለይ በ1990ዎቹ መጨረሻ አካባቢና ያ ጊዜ ባንተ ህይወት ውስጥ ምን እየተከናወነ ነበረ? እኛ ከውጭ ሆነን ፍሬውን ነበረ ስናይ የነበረውና ባንተ አብረው በሚያገለግሉት አገልጋዮች ዙሪያ በህይወታችሁ ላይ ምንድን ነው የመጣው ለውጥ? ዝማሬዎቹን የለወጣቸው ያ ለውጥ የእናንተን ህይወት እንዴት ነበር ያገኘው? እንዴት ነበር የነካችሁ?
በጣም ጥሩ ጥያቄ ነው ትዬ። ሳይለወጡ መለወጥና ሳይሰሩ መስራት የለም ብዬ አምናለሁ። እግዚአብሔር እኛን በእያንዳንዱ ሂደት ውስጥ እየሰራን ነበር እና መዝሙሮቹ አንዳንዶቹ ከመንፈስ ቅዱስ ቀጥታ የተሰጡ ናቸው። ማለት እኛ ገባንም አልገባንም የእግዚአብሔርን መንግስት ስራ መስራታችን አይቀርም። ማለት ማንንም ሰው እግዚአብሔር መጠቀም ይችላል። እንኳን አይደለም አምኖ በክርስትና መንገድ እጓዛለሁ ያለን ሰው ይቅርና አላውያን ነገስታት የሚባሉ በክርስቶስ ዘመን የነበሩ ከዛም በፊት በብሉይ ኪዳን የነበሩ ልባቸውን እልህኛ እያደረገ ለራሱ ስራ ሲጠቀምባቸው እናያለን። ክፉ ነገስታትን እንኳን። እና ያ የዘጠናዎቹ እንቅስቃሴ በጣም አስደናቂና አስገራሚ ጊዜ ነበር ለኔ። እንደ አገልጋይ ይሄ ስሙም ዝናውም ገንዘብም የመጣበት ጊዜ ነው። አሁን እንደውም አንዳንድ ሰዎች ገንዘብ አግኝተው ተለወጡ ምን ይላሉ። ገንዘብ ያለው የት እንደሆነ ይታወቃል። እውነት ለመናገር ኦርቶዶክስ በምናገለግልበት ዘመን እኛ ተርበን አናውቅም። አንደኛ እግዚአብሔር የከፈተልን በር አለ። ያ ሰፊ በር ብዙ ቦታ ለአገልግሎት እንድንወጣ አድርጎናል። አይርበንም። በሄድንበት ቦታ አገልግለን ስንጨርስ በልተን ጠጥተን ለብሰን አምሮብን ነው የኖር ነው። ገንዘብ ቢሆን ኖሮ ሰውን የሚያስቀረው ያ ነው፣ ያ ምቾት ነው። እና አክብሮቱ፣ የሰው አቀባበል፣ ይሄ ጳውሎስ እንደ እግዚአብሔር መልአክ ተቀበላችሁኝ የሚለው እሱ በቃ በትክክል ያለበት ስፍራ ነው።
አክብሮቱም ልዩ
ግን እግዚአብሔር ለሚፈልገን አጀንዳ እኛን ለማድረስ አንዳንዴ አስቸጋሪ የምንላቸው በኋላም ላይ ከዘጠናዎቹም በኋላ የመጡ ተቃውሞዎችን ስትመለከቺ እሱ ራሱ እኛ ያለፍንበት የመሰሪያ መንገዳችን ነው ብዬ አስባለሁ። እኔ በግሌ እንደዛ ነው ማምነውና ሰው ተቀበልን፣ መዝሙሮች በላይ በላይ መውጣት ጀመሩ። ቁጥር አንዱ ከወጣ በኋላ የካሴት ነው እሱ፣ ሲዲም ያን ያልተጀመረም ነበርና ያ ቁጥር አንድ የወጣ ጊዜ ቁጥር ሁለት ግን እጹብ ድንቅ ነው ውለታው እግዚአብሔር ለኛ ያደረገው እና ሊነጋ ሲል ይጨልማል። እነ ኤልሮኢ በጣም የሚያስደንቁ ዝማሬዎች ተለቀቁልኝ እና እነዛን ተቀርጬ ተለቀቀ። ያልገባበት ቤት የለም ያ የመዝሙር ሲዲ። በአንቺም ያው እንዳልሽው እግዚአብሔር ጸጋ አብዝቶልን በሌላ እምነት ማለት በዚህ በወንጌላውያን አማኞች እንኳን ያሉ even በእስልምና ውስጥ ያሉ ጭምር ይሰሙት ነበር በሚገርም ሁኔታ።
ያ ደግሞ በዚህ በቅዳሴው color የተዋበ ነበር። ይሄ ድምፁም ቅላጼውም የግጥሞቹ ብርታት ሚስጥር የሚገልጡ ነበሩ ምናምንና ያ አስደናቂ ሆኗል። የብዙ ሰዎችን ሕይወትም ማርኳል። እና እዛ ውስጥ ደግሞ እግዚአብሔር እኛን ያስተምረን ነበርና አንድ ጊዜ እንደው ምን አሰብኩኝ፣ እኔ ሳይገባኝ እግዚአብሔር የገባው ነገር ነበር። በቃ እኔ ሳልረዳ መንፈስ ቅዱስ የተረዳው ነገር ነበር። ለዛ ነው በእኔ ሕይወት ውስጥ እነዛን መዝሙሮች ሲለቅ ሙሉ credit ኡ ለመንፈስ ቅዱስ ነው የሚሰጠው። አንዳንዱ ከኛ መረዳት አቅም በላይ ነው። እውነት ለመናገር still እንኳን እነዛ ዝማሬዎች ሕይወት አላቸው፣ በደንብ ሰዎችን የሚነኩ ናቸውና ጌታ ቢፈቅድ ይኸው በዚህ በመዝሙሩ ኮንሰርት ላይ የምንዘምራቸው በዛም ዘመን የተዘመሩ መዝሙሮችን ጭምር ነው ከህዝቡ ጋር ለአምልኮ በጌታ ፊት የምናቀርባቸውና መዝሙር እንትን የለውም፣ የሃይማኖት ድርጅት የለውም ብዬ አምናለሁ። መዝሙረኛው ዳዊት የትኛው የእምነት ድርጅት አባል ነው ብትይ የትኛው የእምነት ድርጅት አባል አይደለም። ግን በእግዚአብሔር ምሕረት የተደገፈ ሰው ነው። የዘመራቸው 150 በሱ ስም የወጡት መዝሙሮች በሙሉ ትንቢት፣ ትምህርት፣ ተስፋ፣ ጸሎት በውስጣቸው የያዙ ስለሆኑ መዝሙረኛው ዳዊትን ሁሉም ይጠቅሰዋል ማለት ነው። ስለዚህ መዝሙር ሃይማኖት የለውም። አሁን በዛን ጊዜ ስለዘመር ነው መዝሙሩ የአንድ ድርጅት እንደሆነ አድርገው የሚረዱ ሰዎች አሉ። ይሄ የተሳሳተ አመለካከት ነው። እንኳን አይደለም መዝሙሩ እኛ የራሳችን አይደለንም፣ እኛ የሆነ ድርጅት አባል አይደለንም። እኛ ያመንነውን ጌታ ተከትለን መንፈስ ቅዱስ የገለጠልንን እውነት በዜማ ነው እንጂ ያቀረብነው። ይሄ የዚህኛው ድርጅት አባል ሊዘምረው አይገባም ብለን ሸንሽነን የሰጠነው ነገር የለም። ለዛ ነው እኮ ወንጌል አማኙም ይዘምራቸው ነበር። ሌሎችም በሌሎች አገልጋዮች የተዜሙ የተዘመሩ መዝሙሮች በሚገርም ሁኔታ ለአምልኮ ሲቀርቡ እናያለን። እምነት ሳይሸነሸን እንደ እግዚአብሔር ቃል ሲቀበሉት እናያለን። እኔ አሁንም የማምነው እንደዛ ነው። በዚህም ዘመን የምንዘምራቸው መዝሙሮች አጥር አበጅተንለት እከሌ ይስማው እከሌ አይስማው የምንለው አይደለም። ፍጥረት ሁሉ ቢሰማው ምናርፍበት ነው። ሜሴጆቹ የሚተላለፉት ሜሴጆች በሙሉ እና ዛሬም አሁን አንዳንዴ በመኪና ሳልፍ የተለያዩ ቦታዎች ላይ እዚሁ አዲስ አበባ ውስጥ ምግብ ቤቶች ውስጥ ተከፍቶ እሰማለሁ የድሮ የኔ መዝሙሮች እና እገረማለሁ። ሰው ያንን ፍቅር አውጥቶ ሊጥለው አይችልም። አንድ እግዚአብሔር በዚህ መንፈሳዊ የፍቅር ማጣበቂያ ከህዝቡ ጋር ስላያያዘን መዝሙሮቹን still ሰዎች ያመልኩባቸዋል ማለት ነው እና በዚህ ደስ ይለናል። So የዘጠናዎቹ ጉዳይ አስገራሚ ነው ማለት ነው በጣም።
እውነት ነው። ዝማሬዎቹ እየተለወጡ መምጣታቸው ብቻ ሳይሆን በብዛት ደግሞ ወጣቶች ወደ ቤተ ክርስቲያን በጣም የጎረፉበት ጊዜ እንደነበር አስታውሳለሁ። እንዴት ነው መንፈሳዊ ነገርም ሆነ ሃይማኖታዊ እንቅስቃሴ በእድሜያችን ማታ የምናደርገው ነገር እንደሆነ ተቆጥሮ ወጣትነት ለዓለም፣ ወጣትነት ለተለያዩ ነገሮች የሚውልበትን ጊዜ በጣም በእናንተ አገልግሎት እግዚአብሔር የለወጠበትና ትልቅ ተሀድሶ በኦርቶዶክስ የተነሳበት ጊዜ እንደነበረ እኔ እረዳለሁ እንደዛና እናንተ ደግሞ እስኪ በስፍራው ስለነበርክ፣ በአገልግሎቱም ውስጥ በዋናነት ስለነበርክ የነበረው እንቅስቃሴ፣ የነበረው revival፣ ተቃውሞውም ጭምር እንዴት ታስታውሰዋለህ?
ለምሳሌ የተለያዩ ክፍላተ ሀገራት ለአገልግሎት ስንሄድ revival የሚባለውን ነገር እኛ sense ያደረግነው የዛኔ ነው ብዬ አምናለሁ። Revival እኛ አቅደን በቃ የሆነ ፕሮግራም አድርገን የምንሰራው ነገር አይደለም። መንፈስ ቅዱስ በጊዜው የሚያከናውነው ነው። እንደውም ስቆጥር አንዳንዱ በ10 ዓመት አንዴ happen የሚያደርግ ነው። አንዳንዱ 15 ዓመት እየጠበቀ የሚመጣ አለና ከኛ በኋላ የተነሱ የተሃድሶ እንቅስቃሴ ውስጥ የነበሩ ሰዎችን ታሪክ ስናነብ፣ ምስክርነታቸውን ስንሰማ the same thing happen አድርጓል እና 10 ዓመት ምናምን እየጠበቀ የሚመጡ የመነቃቃት ዘመናት ነበሩ። እና ያ የዘጠናዎቹ አንደኛ ወጣቱ ጎረፈ ወደ ቤተ ክርስቲያን፣ ከሱስ የተላቀቀ ወጣት ወደ ቤተ ክርስቲያን መጣ። መጽሐፍ ቅዱስ ሊያነብ የሚጓጓ፣ ጥቅስ የሚጠቅስ፣ ስብከቶች የሚሰማ፣ መዝሙሮችን ደግሞ በቃሉ ሸምድዶ እኩል የሚዘምር ወጣት የተፈጠረበት ዘመን ነው። ከዛም በፊት የመዝሙር ሂደቶች ነበሩ፣ ግን ያ የተለየ ጊዜ ነበር።
ክፍለ ሀገር ስንሄድ ያሁን እንትኖችን የህፃናትን እድሜ ትንሽ እንደ teenager፣ ከዛ ደግሞ ወጣት የሚባለው፣ ጎልማሳ የሚባለው እና ያረጁ የሚባሉ ሰዎች እኩል ይዘምሩት ነበር። እኔ መዝሙሩን ገና ሳነሳው አብሮ ነው የሚጮኸው ጉባኤው። በጣም በጣም የሚያስደንቅ ነበር እና በቪዲዮ የተቀመጡ ታሪኮች አሉ በሄድንባቸው ቦታዎች። እና እንደዚህም የተመቸ ጊዜ አልነበረም። የዛኔ አንዳንዴ በፈረስም በጋሪም በማይመች ሁኔታ ሄደን ያገለገልንበት ጊዜ አለ። አንዱን እንደውም የሆነ ጊዜ ሚዲያ ላይ አጋርቼ እኔና በጋሻው፣ መጋቢ በጋሻው በጣም ገጠር የሆነ ቦታ በበቅሎ ለመጀመሪያ ጊዜ ነው። በቃ እኔ ራሴ experience አላደረግኩም ከዛ በፊት፣ ጭናችን ተላልጦ የደረስንበትና ሌሊት ሌሊት ነው የገባነው በቃ እና ወንዝ አቋርጦ ምናምን የሚኬድ ቦታ ነው ይሄን ነውና እዛ ድረስ ሄደን ሌሊት ሙሉ ታሽቶ ምናምን ነው ጠዋት ላይ የቆምነው እና በጣም አስቸጋሪ መንገዶችን ተጉዘናል። እነዚህ አሁን ቤተክርስቲያኒቱን የሚመሩ ጳጳሳት በመኪና ነው የሚንቀሳቀሱት። ብዙ ጊዜ ማይደርሱባቸው ቦታዎች እኛ ሄደን ያገለገልንባቸው አለ። ያ ጊዜ የ revival ኡ ጊዜ ነው ማለት ነው። አሁን ወንጌላውያን አማኞች ጋራ የመጣው ህዝብ ከዛን ጊዜ ጀምሮ የጎረፈ ነው ብዬ አስባለሁኝ። በየዘመናቱ አለ እግዚአብሔር እየሰራ ያለው፣ ግን የእኛን ዘመን ሳየውና አሁን ቁጥሩን ስትመለከችው በጣም ብዙ ነው። በጣም ብዙ። አሁን በግልጽ ነው እኛ እየተናገርን ያለ ነው። የዛን ጊዜ ግን እዛ ውስጥ ሆነን በዝማሬም በስብከትም እንሰራ ነው፣ በመጽሐፍም እንሰራ ነበር። መንፈሳዊ ቲቪ የጀመርንበት ጊዜ ነበር። እንደውም በዚህ አጋጣሚ የመጀመሪያ የኢቢኤስ ቴሌቪዥን መንፈሳዊ ፕሮግራም ጀማሪዎች እኛ ነን። እኔ፣ በጋሻው፣ ያሬድ የሚባል አለ። እኛ ሆነን የጀመርነው ፕሮግራም ነውና ተደማጭና ተናፋቂ ፕሮግራም ስለሆነ ሰዎች ጊዜው ሲደርስ ኢቢኤስ ከፍተው ያዩ የነበሩት የእኛም ፕሮግራም ነው። ከዛ በኋላ ነው ሌሎች የመጡት ማለት ነው። እና በሁሉም ረገድ እግዚአብሔር በረዳን መጠንና ጸጋ ያንን ስራ ስንሰራ ነበር። ትልቅ ለውጥ መጥቷል እና ያኔ የነበረው ህዝብ አሁንም ድረስ በዛው ፍቅር ነው የተቀበለንም የሚወደንም። ዝም ብሎ አሁን ሚዲያ ላይ የሚታየው ነገር እሱ artificial ነው ወይም ደግሞ new generation ነው ብዬ አስባለሁኝ። ዮሴፍን የማያውቅ ንጉሥ ተነሳ እንደሚል መጽሐፍ አሁን ያለው አዲስ generation ሆኖ ይሆናል እንጂ እዛ ልብ ውስጥ እግዚአብሔር የሰዎች ልብ ውስጥ ስፍራ ስለሰጠን still በዛ አክብሮት በዛ ፍቅር ስንጓዝ መንገድ ላይ አቅፈው የሚስሙን እናቶች አባቶች አሉ። በሚዲያም ጭምር ድምጻቸውን መልካቸውን ቀርጸው የሚናገሩ አሉ እና በዚህ እግዚአብሔርን እናመሰግናለን። ክብር ለኢየሱስ ይሁን።
አሜን አሜን። ለሐምሌ 26 ቀጥረህናል። እንግዲህ ያንን ሶስተኛውንና የመጨረሻውን መለወጥ ያገኘህበትን፣ ጌታ አንተን በግል የተገናኘበትን ጊዜ ለመንገር ግን እንደው ያንን ክብር፣ ያንን የህዝብ ፍቅር፣ ያን ሁሉ የአገልግሎት እድል፣ በርካታ ነገሮችን ጥለህ እንድትወጣ ያደረገህ ነገር አንዳንዶች ሌላ የራሱ ምክንያት ስላለው ነው ይላሉ፣ ሌሎች ደግሞ ጥቅም አታሎት ነው ይላሉ። ጠይቁ ብዬ ባቀረብኩበት ሚዲያ ላይም ብዙዎች አይ አይደለም፣ እንደው ስለ ወንጌል እሱ እንደሚለው ሳይሆን ሌላ ጥቅም ወይንም ደግሞ ሌላ ነገር ነው ከዛ እንዲወጣ ያደረገው የሚሉ ሀሳቦች አሉና አሁን እየነገርከኝ ያን ሁሉ ክብር፣ ያን ሁሉ ፍቅር፣ ያን ሁሉ እድል ጥለህ እንድትወጣ ያደረገህ ነገር ቁሳዊ ጥቅም ወይስ ሌላ?
ብቸኛው ምክንያቴ ኢየሱስ ነው። ከሱ ውጪ በቂ ምክንያት ሆኖ አቅጣጫ ሊያስቀይር የሚችል reason አለ ብዬ አላምንም። በምድር ላይ የሰዎችን ልብ ማሸነፍ የሚችል ኢየሱስ ብቻ ነው እና በእኔ ህይወት ውስጥ ሌላ ላይተልቅ የተለቀ፣ ሌላ ላይገዝፍ የገዘፈ ኢየሱስ ብቻ ነው። ያ ደግሞ እንደነገርኩሽ ቅድምም በዛም በጉባኤው ላይ እናገረዋለሁ ያልኩሽ ያቺ ቅጽበት የኔን ህይወት ሙሉ በሙሉ የለወጠች ናትና ኢየሱስን ከማየት በላይ ምንም የበረታ ነገር የለም። ሰው ለነፍሱ ምን ቤዛ ይሰጣል ይላል ጌታ። ማለት ስንት ነው የምናወጣው እኛ? የኔ value ስንት ነው? የአንቺ value ስንት ነው? እውነት የእኛን የህይወት ደረጃ ሊመጥን የሚችል የገንዘብ አቅም እንቁ ወይም ወርቅ አለ ወይ ብለሽ ስታስቢ የለም። እኔና አንቺ priceless ነን ማለት ከምንም አይነት ክፍያ በላይ ነን ብዬ ነው የማምነው። የሰው ልጅ እንደዛ ነው። ይሄንን priceless የሆነውን የሰው ልጅ ሊቀይር ዋጋ የማይተመንለት ትልቁ ጌታ ወደ ምድር የመጣበት ዋናው ምክንያት ከዋጋ በላይ የሆኑትን ለማዳን ዋጋ የሌለው ማለት በምንም ዋጋ ሊተመን የማይችለው ውዱ ጌታ ወደ ምድር መጥቷል። ስለዚህ እሱ ከበራለት ሰው ኢየሱስን ካየ ምድራዊ የሆኑ ነገሮችን በሙሉ ሊደራደርባቸው አይችልም። ስለዚህ ክብር ነበር። አዎ ተከብረን ነው የኖርነው፣ ካባ ለብሰን ነው የኖርነው፣ ተደምጠን ነው የኖርነው። ሰዎች በመንገድ ላይ ስናልፍ ይጓጉ ነበር እኛን ለማየት፣ እኛን ሰላም ለማለት። ጥቅማ ጥቅምም ቢሆን እኔ የምኖረው አሜሪካ ነው። ይህንን ስቀይር እውነት ለመናገር መንገድን የሚያስቀይር እንደው ከአሜሪካና ከዛ እንደው በጣም luxury ሊባል የሚችል life ያለበት ጥሩ ሰዎች በነፃነት ሊኖሩ የሚችሉበት ምድር ነው እና እዛ ድረስ ሄጃለሁ እኔ። So ምን አይነት ምክንያት ነው እንደው ከአሜሪካስ በላይ ሀሳብ ሊያስቀይር የሚችለው? እና እሱ ክርስቶስ ነው። በቃ ሀሳቤን ወደ ራሱ ያመጣው እሱ ነው። ያችን ቅጽበትም እኔም በብዙ መንገድ even challenge ኦች ሲገጥሙኝ፣ አንዳንድ ነገሮች ወደ ህይወቴ ሲመጡ እንደ ተጠባባቂ የሆነ ሀብት ለሆነ ለመከራ ጊዜ አጠራቀምኩት የምትይው አይነት ሀብት አውጥቼ የምጠቀመው ያንን situation ነው። ያ ጌታን ያየሁበት situation ነው። በጣም አስደናቂ የሆነ ጊዜ እዛ ውስጥ ከገባሁኝ በጣም ብዙ ነገር ስላለ እሱን እናቆየው፣ በደንብ ያን ጊዜ እነግራችኋለሁ። ግን በቃ ኢየሱስ ነው በቂ ምክንያቴ። እሱን አይቻለሁ፣ እሱን ተረድቼዋለሁኝ። እኔ ቤት ድረስ የመጣ ጌታ ነው። በብዙ ድካም ውስጥ አልፈናል። በብርታት ብቻ አይደለም። እኛ በኦርቶዶክስም እያለን ስናገለግል ብዙ የወደቅንባቸው በጣም የተጎዳ የተሰባበርንባቸው ጊዜዎች ነበሩ። ያ የህግ አገልግሎት ይባላል። የህግ አገልግሎት ወደ ጸጋው ዙፋን አይደለም የሚያደርስሽ፣ ከሰው ነው የሚያሸሸው፣ ወይም ደግሞ ሰውን እንድንጠነቀቅ ያደርገናል እንጂ ወደ እግዚአብሔር የጸጋ ዙፋን አይስበንም። ምክንያቱም ህግ ስለሆነ ማለት ነው። በሞግዚት ስር ሆኖ መኖር እንደማለት ነው። እና አሁን ደግሞ በክርስቶስ ኢየሱስ ስንሆን ወደ ጸጋው ዙፋን የቀረብነው፣ ወደ ጸጋው ውስጥ ነው የተጠቀለልነው። ከህግ በታች አይደለንም። አሁን የምንኖረው ኑሮ ያሳመረው ያ የተገለጠልን የበራልን ጌታ ነው እና ለእኔም ያ ነው የሆነልኝ ማለት ነው። በቂ reason ነው ደግሞ እሱ።
እውነት ነው፣ ከበቂ በላይ። እግዚአብሔር እንግዲህ ህይወትህን እንደዚህ በግል ከነካውና ከቀየረው በኋላ ወስነህ ሁሉም ነገር ይቅርብኝ ብለህ በግልጥ ወንጌልን እመሰክራለሁ ብለህ ወጣህ እና የዛን ጊዜ የነበረው ሁኔታስ ምን ይመስል ነበረ? ያ transition መቼስ በዛ ደረጃ የሚያገለግል የነበረ ሰው፣ አንተ በምታገለግልበት ደረጃ የሚያገለግል የነበረ ሰው እና በዛ ስፋት ይታወቅ የነበረ ሰው የቅርብም የሩቅም ተግዳሮት ይኖርበታል ብዬ አስባለሁ። እና ተግዳሮቶቹ ምን ይመስሉ ነበረ? ቤተሰብ፣ ጓደኞች፣ የቅርብ ሰዎች እንዴት ነበረ ዜናውን የተቀበሉት? አንተስ እንዴት ነበረ ያን ተግዳሮቱ ያስተናገድከው?
በጣም ከባድ ጊዜ ነበረ። አንዳንዱን እንደውም እኔ ማስታወስም አልፈልጋቸው ሲቹዌሽኖች ነበሩ። ማለት ልብ የሚጎዱ፣ ሰባብረው ከመንገድ ሊያስቀሩ የሚችሉ ጉዳዮች ነበሩ ያጋጠሙኝ። አንዳንዶቹን ትቼ እንደው የተወሰኑትን እንኳን ባነሳ መጀመሪያ እንደ ግለሰብ ነው ልገልጽልሽ የምወደው ይሄን። እንደ ግለሰብ ከጓደኛ መለየት ከዛ ነው የሚጀምረው። አጠገቤ የነበሩ ሰዎች፣ የእኔ የምላቸው ሰዎች በዛን ጊዜ ምልክታቸው እንኳን አልነበረም አጠገቤ፣ ሲለወጡና ሲሸሹ። እንደ ቤተሰብ ደግሞ ቤቱ የለመደው በጣም ብዙ ህዝብ ነበር። ቡና የሚጠጣ፣ መጥቶ የሚጫወት፣ እግዚአብሔርን የሚያመሰግን፣ እናንተን የሰጠን እግዚአብሔር ይባረክ የሚል ብዙ ሰው ነበር። ያ ሁሉ እንደ ጉም ሲበተን በአንድ ጊዜ ነው ደግሞ የሆነው ሁሉ ነገር። ከዛ ደግሞ እያዩ፣ ሁኔታዎችን እያዩ ቀስ በቀስ ደግሞ የሸሹን ሰዎች አሉ። ማለት እንዳንጎዳ አዝነውልን ነው መሰለኝ ቶሎ ከምንሄድ ብለው ቀስ እያሉ የሄዱም ሰዎች አሉ። እና ይሄ አይነት እንትን በጣም ነው ልብ የሚሰብረው። በቤተሰብ ላይ የሚያመጣው ተጽዕኖ አለ። አሁን ይሄንን አይቶ የሚያውቅ ደግሞ አለ። መንገድ እንደቀየርንና ወደ ክርስቶስ እንደመጣን የማያውቅ እኮ ብዙ ህዝብ አለ። ምናልባት ይህን interview ሲመለከቱ እንዴ ለካ እውነት ነው የሚሉ እኮ አሉ ያልሰሙ። እና ይሄ እንደ ግለሰብ እንደ ቤተሰብ ያሳለፍኩት መግለጽም አልፈልጋቸው ብዙ ጉዳዮች አሉ። ግን እግዚአብሔር አሻገረን ያን ጊዜ ማለት ነው። ሌላው economical የሆነ struggle በጣም በጣም የተፈተንኩበት ጊዜ ነበር ያ ጊዜ። እና የኖርነው በአገልግሎት ነው። ሌሎች ስራዎች ሰርተን አናውቅም። እድሜያችንን ሁሉ ሰጥተን ያገለገልነው በኦርቶዶክስ ቤተ እምነት ውስጥ ነው። እና ያ ሁሉ አንድ ጊዜ በቃ ጌታን ሳገኝና አቅጣጫ ስቀይር እኔም አላመቻመችኩ ማለት ምንም አይነት ወደኋላ እንዳልል አድርጎ ነው አርቆ የወረወረኝ ማለት ነው። እና አንገት የተፈጠረው ዞሮ ለማየት ነው ይባላል። እኔን አንገቴን ነው መሰለኝ ቀጥ ያደረገው፣ መዞር አልቻልኩም በቃ ወደኋላ። እና አሁንም በመዝሙሬ ላይ የገለጽኩት ሀሳብ አለ፣ አልሄድም ወደኋላ የሚል፣ ከፊት ያለው ጌታ ኢየሱስ አለው መላ። እና ከፊት ሆኖ ስለታየኝ እሱ ነው እንጂ የሚታየኝ አሁን ከኋላ ያሉ ነገሮችን አይደለም እኔ የማየው ማስተውለው። እና economical problem ኦች ነበሩ፣ እነሱንም ጌታ አሳለፈን። ማለት ይኖራል፣ ግን የተጠራንበት ጸጋ ሁሉን የሚያስችልና የሚያሳልፍ ስለሆነ እኛ እንደማንችለው ያውቃልና ይሄ አዳምን ሲፈጥረው ነገሮችን ሁሉ ካዘጋጀ በኋላ ነው። እኔ በጣም ይገርመኛል የእግዚአብሔር ልብ። አዳም እንደ ጥሩ እንግዳ ተመቻችቶለት የገባ ሰው ነው። በቃ ድግስ ተዘጋጅቶ የሚለብሰው የሚተኛበት ምናምን ተዘጋጅቶለት እንደመጣ ክቡር እንግዳ እግዚአብሔር እንዲህ ነው ለአዳም ያደረገውና ይችልበታል። ስሙ ይባረክ። ለጥቂት ጊዜ የሚገጥሙን ነገሮች ለእኛም ብርታት ስለሚሆኑ እንትን አይደለም፣ አይገርመውም እግዚአብሔር። እንደውም የመከራን እንጀራ ብትበላም አስተማሪህ እግዚአብሔር ካንተ አይሸሽም የሚል ቃል አለ ኤርሚያስ ላይ። ካንተ አይሸሽም ማለት የመከራ እንጀራ የምንበላበት ጊዜ ላይ ሆን ብሎ የሚተዋቸው ነገሮች አሉ። ያቺ የመከራ እንጀራ ወደፊት ለሚኖረን የአገልግሎት ዘመን ጥሩ ትምህርት ስለምትሰጥ ያንን አድርጎ የሚያልፍበት ሁኔታ አለና በክርስቶስ ከደረሰው በቀር በእኛ የደረሰ የተለየ ነገር ባይኖርም እንደ ሰው ግን የተፈተንበት ጊዜ ነበር ማለት ነውና እሱ አለ። ከዛ ደግሞ አገልግሎቱን ሲጀምር officially ተቃውሞ መጣ ማለት ነው። ያ ተቃውሞ በቤተሰብ ላይ በእኔም ላይ ስድብ፣ ዛቻ፣ አካላዊ ጥቃት ለማድረስ የተደረጉ ሙከራዎች ነበሩ። እኔ ብዙ አልተናገርኩም እንጂ እዛም አሜሪካ ምድር ላይ የነበሩ challenge ኦች ነበሩ። በኋላ በቃ መውጣታችንን ሲያውቁ አሜሪካና ኢትዮጵያ የነበረው ሲኖዶስ ለሁለት ተከፍሎ በነበረበት ጊዜ ነው። ገና አልታረቁም ነበር። እና at the same time የኔ ለውጥና የሌሎች ወንድሞቼና እህቶቼ ለውጥ ተመሳሳይ ሰዓት ላይ ነው የሆነው። እኛ set up አላደረግነውም፣ ግን እኔን ሲሰራ ዘርፌን ይሰራ ነበረ ጌታ፣ እኔን ሲሰራ በጋሻውን ይሰራ ነበር። እና ሳንነጋገር at the same time ነው ለውጡ እየፈጠጠ የመጣው ማለት ነው። ለካ እሷንም የነካት ነገር አለ፣ በጋሻውም ተነክቷል። የምናውቃቸው አገልጋዮች በጣም ብዙ እዚህም መጥቶ ያሬድ ምስክርነት ሲሰጥ ነበረ። ያ የ90ዎቹ ላይ የነበረ group በታዋቂነት ያገለግሉ ከነበሩ ወደ 20 አገልጋዮች ወደ 20 አገልጋዮች ወጡ አሉ። ማይታወቁ ደግሞ እንደዚሁ ግን ከኛ ጋር ያገለግሉ የነበሩ፣ ህዝብ ማያውቃቸው፣ በውስጥ ይሰሩ የነበሩ ደግሞ ቁጥር ስፍር የሌላቸው ሰዎች ወጥተዋል። ለካ ያ ጊዜ እግዚአብሔር የቀጠረው ጊዜ ነው። እና በጋሻውን እዚህ ያለው ሲኖዶስ አወገዘው። ማለት እነሱ ተለያይተዋል። እና እዚህ ያለው ሲኖዶስ በጋሻውን አወገዘው። አሜሪካ የነበረው ሲኖዶስ እኔና ዘርፌን at the same day አወገዘን። እና የጌታ እጅ እንዳለበት የምታውቂው ስንወጣም officially በቸርቿ ውግዘት ደብዳቤ ነው ስንወጣም የምታየው ማለት ነው። እና አሁን አንዳንድ ሰዎች ለመሸፋፈን ይሞክራሉ፣ ልክ እኛ ራሳችን አፈንግጠን እንደወጣን አድርገው። ግን እስከ መጨረሻ ድረስ የሚችሉትን የሰሩ ሰዎች አሉ፣ እንድንወጣ ማለት ነው። ተገፍተን እንድንወጣ ያደረጉ ሰዎች አሉ። እኔ አልተገፋውም ብዬ አላምንም። በደንብ የሚችሉትን ሁሉ አድርገዋል፣ የሚችሉትን ሁሉ። እና መጨረሻ ላይ ግን official አደረጉት። ጽሁፍ የያዘው ማህተም የረገጠ፣ እንደውም ኢሳት የሚባል ቲቪ ነበር፣ እዛ ላይ ነበር እኔና የዘማሪ ዘርፌም መወገዝ የተነበበው። እዚህም ያለው ሚዲያ ደግሞ የበጋሻው መወገዝ አወጀ። ሌሎቹም እንደዚሁ ባለ መንገድ ወጡ ማለት ነው። እና ቻሌንጁ በተደራጀም ሁኔታ በሲኖዶስ ደረጃ ተሰርቷል፣ በመንደርም ደረጃ አለ፣ በተለያየ መንገድ በሚዲያም የተሰራ ስራ አለ ማለት ነው። እና ይህን ይመስል ነበር።
ወንጌልን የምትሰብክበት መንገድ አሁን በጣም አነጋጋሪው ነገር እሱ ነው። ውጤታማ ነው ብሎ ነው ወይ የያዘው የሚሉ አሉ። እጅግ በጣም የሚያናድድ ብሽቅ የተሞላበት ነው። ይሳደባል፣ አላስፈላጊ የሆነ ሳቅ ይስቃል። እና እነዚህን ነገሮች ለምንድን ነው የሚያደርገው? ውጤታማስ ሆኖለታል ወይ? ከዚህ የተሻለ ሌላ መንገድ አልነበረም ወይ? ይህንንስ መንገድ እንዴት መረጥከው? ውጤቱስ ምን ይመስላል? ለምንድን ነው እነዛን ነገሮች የምታደርገው? አሁንም እየሳክ ነው።
ሃሌሉያ! የሚገርም ነው። እኔ ሰው ተዘጋጅቶ ለመሳቅ ብሎ ይስቃል ብዬ አላምንም። ክብር ለእግዚአብሔር ይሁን። እንደገና አፍህን በሳቅ እሞላለሁ የሚል ጥቅስ አለ ኢዮብ ላይ። ሳቅ እኔ ስጋዊ ስሜት ወይም ደግሞ ተፈጥሯዊ የሆነ ነገር ብቻ ሳይሆን ከመንፈስ ቅዱስም የሆነ ነው ብዬ አምናለሁ። አንዳንዴ እንደውም አምልኮ ላይ እንዲህ አይነት ነገሮች happen ያደርጋሉ። የደስታ መንፈስ ይወርድና ሰዎች በሳቅና በደስታ ይሄ joyful የምንለውን ነገር experience የሚያደርጉበት ጊዜ አለና ሳቁን የሚወዱና enjoy የሚያደርጉ አሉ። ደግሞ የሚያበሳጫቸውና የሚያናድዳቸው ሰዎች አሉ። እኔም ጋር የሚመጡ ጥያቄዎች መካከል አንዱ እሱ ነው። እኔ ሳቅ issue ሲሆን ያየሁት ዘንድሮ ነው። በተወደደ ሳቅ በዚህ ዘመን ወይ ጉድ! ዝም ብሎ መሳቅ ነው እንጂ የሚያስቅ። ይኸው አንቺንም ልጅ መንፈሱ አገኘ። ሃሌሉያ! እንዴ እንደዚህ ባንስቅ እንደውም በብስጭት የሚደፉ ነገሮች አሉ ብዬ አስባለሁ እዚህ ምድር ላይ። እና አንዴ እንደው ምን ገጠመኝ፣ በቃ መሳቅ የለብህም ዝም ብለህ ኮስተር ብለህ አስተምር የሚል አስተያየት መጣ። በሁለተኛው ቀን ደግሞ ተቃራኒው መጣ እና ማለት አትቆጣ ደግሞ የሚል አለ። ለምንድን ነው የምትቆጣው? ዝም ብለህ ቀለል አድርገህ ለምን አታስተምርም ብሎ እንደውም አንዱ ሰውዬ ጥንቆላ ኃጢአት ነው ምናምን እያልክ አይነት ነገር፣ ጣዖት አምልኮ ምናምን ይለኛል ማለት ነው። ከዛ ሁለቱንም ሀሳብ ተቀብዬ ልክ ስቱዲዮ ስገባ እቀየራለሁ እኔ። ይሄ የሚሆነው ከእግዚአብሔር መንፈስ የተነሳ ነው እና ሰዎች አይረዱትም። ሊረዱ የሚችሉት እኔ የማስበው እኔን ያገኘ መንፈስ ካገኛቸው ነው። እና የማንን ነው የምትሰማው ነው የሚለኝ መንፈስ ቅዱስ። የማንን ነው የምትሰማው? የእኔን ነው ወይስ የእነሱን ነው? እና አልቆጣም ብዬ ገባና ልክ በቪዲዮ ማቀርባቸው ከመጽሐፍ ላይ ፎቶ አንስቼ በመረጃ screen ኑ ላይ ማሳየውን ነገር ማቅረብ ሲጀምር መንፈሴ ይቆጣል። በቃ ቁጣ ያ የእግዚአብሔር ቁጣ ነው። እውነት ለመናገር ጳውሎስም በአቴንስ ለአገልግሎት በሄደ ጊዜ አገሩ ሁሉ በጣዖት ተሞልቶ አይቶ መንፈሱ ተበሳጨ ይላል። እና ተበሳጭቶ ደግሞ ያስተማረው ትምህርት እስከ ምዕራፍ 19 ድረስ ያለውን የሐዋርያት ሥራን ስናነብ በቃ እየሰባበረ እየቀለጣጠመ ነበር የሚናገረው። አርጤምስ ታላቅ ናት እያሉ 2 ሰዓት ሙሉ የከተማው ሕዝብ እስኪጮህ ድረስ በኤፌሶንም በአቴንስም ያገለገለው አገልግሎት ይሄ ጣዖት አምልኮን የሚሰባብር ነበር። እና ጣዖት አምልኮ ብሉይ ኪዳን ላይ ተቃውመን አዲስ ኪዳን ላይ የምናቆመው ነገር አይደለም። አገልጋዮች እየተቃወሙ ጌታ ኢየሱስም የተከተሉት ሐዋርያትም ያስተማሩት ትምህርት ውስጥ በስፋት የተጠቀሰ ነገር ነውና በቁጣ መናገር የምጀምረው ያንን መረጃ አቅርቤ እኔ ውስጥ ያለው የእግዚአብሔር መንፈስ ሲቆጣ ነው። ያንን ነገር በኃይል የምናገረው ማለት ነው። ይሄ ደግሞ በኤልያስ አገልግሎት ውስጥ ነበረ፣ በመጥምቁ በዮሐንስ አገልግሎት ውስጥ ነበረ። እና ሳቁን ደግሞ ስንመለከት አልስቅም ብዬ የገባሁበት ጊዜ አለ። በቃ ለነሱ ብዬ እስቲ ሳልስቅ ልሞክር ብዬ ገባለሁኝ እና ይሄ ጎኑ እንደተኮረኮረ ሰው እና በቃ ተንተክትኬ ስቄ። አሁን ለምሳሌ አንድ የሳኩበት ጉዳይ ነበረ። የጴጥሮስ ዶሮ ሌላ ትርክት ተዘጋጅቶለት መጽሐፈ ዶሮሆ ተብሎ የሚጠራ መጽሐፍ ላይ በቃ ሰውየው ኮስተር ብለው ነው እንግዲህ የሚናገሩት፣ ኮስተር ብለው ነው። እና ይሁዳ ሊሸጠው ሲሄድ ኧረ ተው ይሁዳ ይለዋል ዶሮ። ዝም ብለሽ ስታስቢ እዚህ ላይ አለመሳቅ ማለት አቤት አቤት፣ normal አይደለም። እዚህ ላይ ካልሳቀ ሰው normal አይደለም። እኔ ሳይሆን ጤና የጎደለኝ አለመሳቅ የቻለው ሰውዬ ወይ ጉድ ወይ ጉድ ወይ ጉድ። እና እሱን እየሰማው እኔ ሞከርኩኝ፣ ግን በቃ ወይ አቤት አቤት አቤት። ከዛ I think ከዛ በኋላ ግን እኔም ገባኝ እንደማልችል፣ አለመሳቅ አልችልም። እኔ by the way ተፈጥሮዬም ሳቅ ወዳለሁ፣ ጨዋታ ወዳለሁኝ። በእኛ ሁኔታ አይደለም መንፈስ ቅዱስ የሚሰራው። አንዳንዴ ውስጣችን ያለውን ባህሪና ጸባይ ጭምር ተጠቅሞ የሚሰራቸው ነገሮች አሉ እና በዛ መንገድ ጌታ እየተጠቀመ even ሳቁ እንኳን መልእክት የሚሆንላቸው ሰዎች አሉ። እንዴት እግዚአብሔር እንደሚሰራ አናውቅም። በጣም አልቅሰው የሚያስተምሩ ሰዎችን እናውቃለን። እና ጸጋ ልዩ ልዩ ነው፣ መንፈስ ግን አንድ ነው ሲል እኮ አሰራርም ልዩ ልዩ ነው ነው የሚለው አይደል? አሰራር ልዩ ልዩ ነው፣ በሳቅም እግዚአብሔር ይሰራል። እንዲህ ነው ማምነው እኔ። በሚያለቅሱና በጣም በጣም ተነክተው በሚናገሩ ሰዎች ጌታ ይሰራል። እንደ ኤልያስ ደግሞ አሁን እኔ ሳቅ ወደ ኤልያስ ታሪክ ስወስደው በኣል አምላክ ከሆነ መስዋዕት ሰው፣ እኔ ደግሞ ማመልከውን አምላክ መስዋዕት ሰውቼ እጠራዋለሁ። የማንን መስዋዕት የትኛው አምላክ እንደሚቀበል እንመልከት። ሰምቶ በእሳት የሚመልስ እሱ አምላክ ይሁን ብሎ ተወራርዶ ከዛ ለነሱ እድሉን ሰጣቸው። ቢጠሩት አይመጣም። በኣል አምላክ አይደለም፣ የተቀረጸ ምስል ነው። ሊናገር፣ ሊሰራ፣ ሊንቀሳቀስ አይችልም። አሁንም በዘመናችን ያለውን እኛ የአምልኮ ባዕድ አሰራር የምንቃወመው ሰምቶ መልስ ሊሰጥ የማይችል ግዑዝ የተሳለ ስዕልም ይሁን የተቀረጸ ቅርጽ በቤታችንም እንዳናስቀምጥ፣ እንዳናመልክ፣ እንዳንሰግድላቸው ግልጽ የሆነ የእግዚአብሔር መመሪያ በቃሉ ተቀምጧል። ምንም ሊሻር የማይችል ማለት ነው እና አዲስ ኪዳን ላይ መጥቶ ሌላ መልክ ሊይዝ አይችልም። እግዚአብሔር የከለከለው ነገር ነው፣ ሊቆም የሚገባው ጉዳይ ነው እና አላገጠባቸው ይላል። እንደውም ኤልያስ አላገጠባቸው። ይሄ እንደውም mock ማድረግ፣ በእንግሊዘኛው mock ማድረግ እና ምናልባት ተኝቶ ይሆናል ቀስቅሱት አምላካችሁ ብሎ ሳቀባቸው ይላል። ስለዚህ ሌሎች አምላክ ካልሆኑ አምላክ የሆነው እግዚአብሔር ከሆነ በሌሎቹ ላይ እናላግጣለን ማለት ነው። ኤልያስ እንዳደረገው የእግዚአብሔር ነቢያት በእግዚአብሔር ክብር አይደራደሩም።
በተአምር አይደራደሩም። ስለዚህ ምን ነው የሚያደርጉት? በትክክል ይወራረዳሉ፣ የእግዚአብሔርን አምላክነት ይገልጣሉ። እሱ ደግሞ በእሳት ይመልስላቸዋል። ሰው ፊት በእሳት ይመልሳል። ስለዚህ አሁን በዘመናችን ያሉት ለምሳሌ መልስ እንሰጣለን የሚሉ ሰዎች እውነት የሚከተሏቸው አማልክት የሚያድኗቸው ከሆነ መወራረድ ይቻላል። በእግዚአብሔርና አሁን በሚመለኩ አማልክት መካከል ያለውን ልዩነት ማሳየት ይቻላል ማለት ነው። ከዚሁ ጋር በተያያዘ እንደው ብናነሳው ብዬ ማስበው ነገር እግዚአብሔርም ይስቃል። በሰማይ ያለ እርሱ ይስቃል ይላል መዝሙረ ዳዊት ምዕራፍ 2 ላይ። እንዴት ባለ ጊዜ ነው እግዚአብሔር ይስቃል የተባለው ስንል አሕዛብ አጉረመረሙ። አሕዛብ ለምን ያጉረመርማሉ? ሕዝቡስ ለምን ከንቱ ነገርን ይናገራሉ? እና አሕዛብ ተማከሩ ይልና ገመዳቸውን እንበጥስ ብለው በመሲሁና በጌታ ላይ ተማከሩ ይላል። ያው በእግዚአብሔር አብና በእግዚአብሔር ወልድ ላይ ተማከሩ እንደማለት ነው። እና መንፈሳዊ ዓለም ላይ የሚሰሩ ስራዎችን ይሄ የእግዚአብሔርን ክብር የሚነኩ ገመድ ለመበጠስ ምናልባት የእግዚአብሔርን ክብር የአብን ክብር ከወልድ የተለየ ለማድረግ የወልድን ማንነትና አምላክነት ከአብ ለማሳነስ የሚደረግ ትምህርታዊ የሚሆን ስርዓት እና አካሄድ እግዚአብሔርን ያስቀዋል። እና በሰማይ ያለ እርሱ ይስቃል የሚለው ቀጥሎ የሚመጣ ሐረግ ነው። ተማክረው ገመድን በጥስ እያሉ ሲያወሩ በሰማይ ሆኖ ይስቅባቸዋል ይላል። ለምን ይሄ እንደዚህ አይነቱ ሳቅ የአግራሞትና የመደነቅ አይነት ሳቅ ነው። እንዴት ነው እግዚአብሔርን የሚያክል ጌታ ላይ መማከር የጀመሩት? የናቡከደነጾርን የልቡን ትዕቢትም እግዚአብሔር ሲመለከት እስትንፋሱን በእጁ የያዘ እሱ ነው። ግን በቃ በግርማዬ የሰራኋት በእጄ የሰራኋት ታላቂቱ ባቢሎን ብሎ ሲመካ ነው እግዚአብሔር ወዲያው ሲቀጣው የምናየውና ትምክቶች ሲኖሩ የእግዚአብሔርን ክብር አሳንሶ የፍጡራንን ክብር ከእግዚአብሔር በላይ የሚያደርግ የጥንቆላ፣ የድግምት፣ የአስማት አሰራር ግልጽ የሆነ እንደዚሁም ደግሞ የጣዖት አምልኮ ፍጡርን ከፈጣሪ ጋር አንደኛ እኩል ማድረግ፣ ሁለተኛ ደግሞ ማስበለጥ፣ ይሄ ስድብ ነው፣ እግዚአብሔርን መስደብ ነው። ሰዎች እግዚአብሔርን በምን አይነት መንገድ ነው ሊሰድቡ የሚችሉት ስንል የትም አግኝተውት ሰው እንደሚሰደብ አይሰድቡትም። ምንድነው የሚደረገው? በእግዚአብሔር ስፍራ የእግዚአብሔር የሆነን ነገር ለፍጡር ሰጥቶ ማስቀመጥ እሱ ስድብ ነው። ራእይ ዮሐንስ ላይ ስንሄድም እንደዚሁ አይነት ሐሳቦች እናገኛለን። በሰማይ የሚያድሩትንና እግዚአብሔርን ለመሳደብ አፉን ከፈተ ተብሎ የተጻፈው የአውሬው ባህሪ ነው። ይሄ እግዚአብሔር ምን ብሎ ነው የሚሰድበው የሚለውን ስናይ ከሁሉ በላይ ልዑል የሆነውን እግዚአብሔርን ከሱ በላይ ዙፋኔን እዘረጋለሁ ብሎ የሚናገርና አምላክ እኔ ነኝ ብሎ ራሱን የሚገልጥ ነው አውሬው። መሲሁ እኔ ነኝ ብሎ የሚናገር ነው። መሲህ እያለ ራሱን መሲህ የሚያደርግ ነው። ልዑል እያለ ራሱን ልዑል የሚያደርግ ነው። አሁን በልዑል ስም የሚጠሩ በጣም ብዙ ፍጡራን አሉ፣ መላእክት አሉ፣ ልዑል እየተባሉ የሚጠሩ። ይሄ እግዚአብሔር ላይ ስድብ ነው። መጽሐፍ የሚነግረን እውነት ይሄንን ነውና ከዛም በኋላ ስናነብ እግዚአብሔርን ለመስደብ አፋቸውን የከፈቱ ሰዎችም እናያለንና ከእግዚአብሔር በላይ የምናስቀድማቸውና ከሱ ክብር በላይ ክብር ሰጥተን ወይም እኩል አድርገን ልክ ጌታ ኢየሱስ ያለበትን የታላቅነት ልክ ስንሰጥ ለፍጡር እሱ እግዚአብሔርን መስደብ ነው። ያኔ እግዚአብሔር ይስቃል ማለት ነው። ያ ሳቁ ከመጣ ቀጥሎ ቅጣት አለ። እመኝኝ እግዚአብሔር ከሳቅ ያው አንዳንዴ አባቴ የሚስቃት ሳቅ ነበረች ድሮ። የሆነ ጥፋት አጥፍተን ስንመጣ ቤት ውስጥ ሰው ካለ በተለይ የሆነ በጎን በኩል ነው የሚስቀው እና ያቺን ሳቅ ካየን በጣም እንፈራ ነበር። በቃ ዛሬ ልንመታ ነው እንላለን። እና እግዚአብሔር ሰዎች በእርሱ ላይ ሲማከሩ ሰምቶ ከሳቀ ቀጥሎ ቅጣት አለ። አሕዛብ ተቆጡ ይልና ቁጣህም መጣ ይላል። እና በእግዚአብሔር ላይ የሚሰሩ ነገሮች ያስቁታል፣ at the same time ደግሞ ቁጣውን እንዲልክ ያደርጉታል ማለት ነው። እና በእኔም አገልግሎት ውስጥ ማየው ያንኑ አይነት ነው። Even ከሳቅን በኋላ ራሱ ዝም ብሎ ሰዎች አስተውለው ካዩ በኋላ ላይ ደግሞ የሆነ ቁጣ ነገር አለ። ይህ ዝም ብሎ ድራማ አይደለም፣ መንፈስ ቅዱስ በእኔ ህይወት ውስጥ የሚሰራ ነውና በሚያስቀው እንስቃለን፣ በሚያስቆጣው ተግሳጽ በሚያስፈልገው ነገር ላይ ገስጸን እንናገራለን። እኔ በበኩሌ ለመንፈስ ቅዱስ ነው የምታዘዘው። የማንንም ሀሳብና አስተያየት ለጊዜው አልቀበልም እና ይሄ ነው መልሱ ማለት ነው።
በርካቶች የሚያነሱት የእግዚአብሔር ቃል ክፍል አለ። ይህንን ሀሳብ አስመልክቶ አስተያየት መስጫዎች ላይ ያገኘሁት እውነትን በፍቅር እየያዝን የሚለውን የእግዚአብሔር ቃል ክፍል አንስተው እንደው ስለዚህ ጥቅስስ ምን ይላል? እውነትን በፍቅር ማስተላለፍ አይቻልም ወይ? እሱ ከዚህ በፊት ወንጌል ሳይገባው ይሄ ብርሃን ሳይበራለት የነበረበት ስፍራ ላይ ላሉ ሰዎች የመራራትና በትህትና አሁን የገባውን እውነት ማስረዳት አይቻልም ነበር ወይ? ንቀት ይመስላል የሚሉ ሰዎች አሉ። እሱን ብታብራራ።
Okay፣ ጥሩ ጥያቄ ነው። ይሄም ወንጌልን በፍቅር መግለጥ ማለት ወንጌልን በውሸት መለወጥ ማለት አይደለም። ማለት ያተረጓጎም ስህተት እንዳለ ይሰማኛል። አቀራረብን የሆነ የሆነ ነገር አስተያየት ልንሰጥበት እንችላለን። እውነት ግን አይቀባባም። እውነት ማለት እንደወረደ ነው። By the way ለምሳሌ ጌታ ኢየሱስ እናንተ በኖራ የተለሰናችሁ መቃብሮች ሲል በጣም በጣም hard የሆነ አገላለጽ ነው። በዘመኑ ዘርፋፋ ቀሚስ ለብሰው በአደባባይ ላይ ቆመው የሚጸልዩ ፈሪሳውያን፣ ሰዱቃውያን እነሱን ነው ቀጥታ የተናገረው፣ address አድርጎ ማለት ነው። እንዲህ አይነት ንግግር ወደ እነ ጳውሎስም አገልግሎት ስንመጣ እናያለን። ምንድን ነው ስንል ህይወታቸው ውስጡ ሌላ ነው፣ ውጭው ደግሞ ሌላ ነው። ስለዚህ ያየው ነገር አለ፣ አልቀባባውም፣ በትክክል ነው ያስቀመጠው። ስለዚህ መቃብር ውስጥ ምንድን ነው ያለው ስትይ የሚሸት ነገር ነው ያለው። በቃ ላዩ ደግሞ ያማረ ነው። ስለዚህ እውነት ምን አይነት ባህሪ ነው ያለው? አይቀባባም። እውነት እውነት ነው፣ ራሱን አይቀይርም። እውነት የምንናገርበት መንገድ ግን ሊለያይ ይችላል። ስለዚህ ጌታ ኢየሱስ እንዳገለገለው እኔ ብዙ ጊዜ የፕሮግራሜ መመሪያ የሚሆነው የመጽሐፍ ቅዱስ ክፍል ሁለተኛ ቆሮንቶስ ምዕራፍ 10 ቁጥር 5 ላይ ያለው በእግዚአብሔር እውቀት ላይ የሚነሳውን ከፍ ያለውን ነገር የሰውን ሐሳብም ይሁን የጠላትንም ሐሳብ እናፈርሳለን፣ ለክርስቶስም ለመታዘዝ አእምሮን እንማርካለን። ከዛ መታዘዛችሁ በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል። በቀል አለው ውስጡ፣ አእምሮን መማረክ አለ፣ ለክርስቶስ መታዘዝ አለ፣ ማፍረስ አለ ማለት ነው። እነዚህ ነገሮች ሁሉ ኃይለኛ ናቸው by the way። እና ምናልባት እኛ የመጣንበት መንገድና ወንጌላውያን አማኞች የመጡበት መንገድ የሆነ የፈጠረው trend አለ ብዬ አስባለሁ። ሲመታ የኖረ ትውልድ ነው። ቤቱ ሲፈርስበት የኖረ ትውልድ ነው። እስር ቤት ሲወረወር የኖረ ነው። የአባቶች ታሪክ የሚባለውን እንኳን ከ50 ከ60 ዓመት በፊት የነበረውን ስናስተውል ሲረገጥ የኖረ generation ነው። እንደውም አንዳንድ ጊዜ እኔ በጣም በጣም ነው የሚገርመኝ ወንጌላውያን እንዲህ ባለ መንገድ አልፈው ያንን ሁሉ መከራ ተቋቁመው አሁን እዚህ ላይ ደርሰው ሳሉ እንደገና ደግሞ እንዲረገጡ የሚፈልግ ህዝብ አለ። እኩልነትን እንኳን ማያምን ማለት ነው። እና ያ ያመጣው ተጽዕኖ እንዳለ ይሰማኛል። ዝም ብሎ ለስልሶ ምናምን አይነት እሱ ዘመኑ ያበቃ ጉዳይ ነው። ሰዎች በተሰጣቸው የእምነት ነጻነትና በእግዚአብሔርም እንደ ፍጥረታዊ ሰው ለአንድ ሰው የሚሰጠው ነጻነት አለ። አማኝም እንደዚሁ የራሱ የሆነ ነጻነት አለ። በተፈጥሮ ያገኘነው አለ። ህገ መንግስቱ የሰጠን ደግሞ ነጻነት አለ። So በዛ መሰረት እያንዳንዱ የራሱን እምነት እና መጽሐፍ ቅዱሳዊ የሆነውን መረዳት ገልጦ መኖር ይችላል ማለት ነው። So ወደ ጥያቄ ስመለስ እውነትን በፍቅር መግለጽ እውነትን በሐሰት መለወጥ አይደለም። ታዲያ አሁን ለምሳሌ ጣዖት አምልኮ እንደሆነ እያወቅን ይህ ጣዖት አምልኮ ነው ካላልነው ምን ልንለው እንችላለን? Okay፣ ምን እንበለው? ምንም ሌላ ቋንቋ የለው ምንም። እሺ ጳውሎስ ምን ሊል ይችላል? ጣዖት ነው የምታመልኩት አይደል ያላቸው። ለምሳሌ የሐዋርያት ሥራ ምዕራፍ 14 ላይ በደርቤን ልስጥራን ወጣቱን ከፈወሱት በኋላ የአበባ ጉንጉንና በሬ እየጎተቱ መጡ። የዲያና የሄርሜን ቤተ ጣዖት ካህናት ናቸው እና ሊያጥኑላቸው ሊሰውላቸው ነው የመጡት። ልብሳቸውን ቀደዱ ይላል። ይሄ ለኛ አይገባንም። እኛ እንደናንተ ምንሰማ የምናይ ሰዎች ነን። እንደውም ሰማይና ምድርን ወደ ፈጠረ ወደ እግዚአብሔር ዘወር ትሉ ዘንድ ወንጌልን እንሰብካለን። ስለዚህ ጳውሎስ የሚያደርገው ሰዎች ወደ ወንጌል ዘወር እንዲሉ፣ ከተረት ተረት ዘመን ከማይበቃው የትውልዶች ታሪክ ዘወር እንዲሉ ነው ጳውሎስ የሚሰብከው። እንደውም ምን ይላል ጳውሎስ? በጣም ይደግፍልኛል ሐሳቤን ብዬ የማስበው ጥቅስ፣ ማንንም በማባበል አንሰብክም። በማባበል አንሰብክም። ምን ማለት ነው ማባበል? አሁን ቅድም እንዳልኩሽ ነው። አንድ ሰውዬ መጥቶ ጣዖት አምልኮ በቃ እንደው ባካችሁ ምናምን አይነት ነገር አቀራረብ እንዲሆን የሚፈልጉ ሰዎች አሉ። በእውነት አሁን ይሄ አንደኛ ሰውየውንም አያንጽም። በደንብ አድርጎ ልቡን ሰርስሮ ገብቶ እውነቱን አይገልጥለትም። እየፈራ ነዋ። ይሄም የሚናገረው ሰውዬ እየፈራ ከሆነ ሰውየው ላይ እኮ ምንም ለውጥ አያመጣም። ለደቀ መዛሙርቱም ይሁን በጥንቱ ዘመን ለነበሩ ነቢያት እግዚአብሔር የሰጠው ትልቁ spirit የድፍረት መንፈስ የተቀበልነው ያ የድፍረት ጣዖትን ጣዖት ማለት የሚችል መንፈስ፣ ይሄ ስህተት ነው የሚል መንፈስ፣ መጽሐፍ ቅዱስ ላይ የለም ከየት አመጣችሁት የሚል መንፈስ። ስለዚህ አባብሎ አይደለም እውነት የሚነገረው፣ በትክክል ይነገረዋል። ታዲያ ፍቅር ምንድን ነው? እውነትን በፍቅር ካለ እውነት እንዲሁ እንደወረደ የሚነገር ከሆነ ታዲያ ፍቅር ታዲያ ምኑ ጋር ነው ያለው በአንተ አነጋገር ውስጥ ሊሉ ይችላሉ። ፍቅር እንዲድን የምነግርበት responsibility ነው። ያ ሰው ከጨለማ እንዲወጣ ይሄ ነው ትክክሉ፣ ይህን ጥቅስ ተመልከተው እንዲህ ይላል። ለምሳሌ ከሰማይ ከወረደው በቀር ወደ ሰማይ የወጣ ማንም የለም ይላል የእግዚአብሔር ቃል። አይ ማርያም አርጋ በአብ ቀኝ ተቀምጣለች አራተኛው ወንበር ተሰጥቷት የሚለውን ትምህርት ሲያስተምር no ያረገ የለም ይላል ይኸው መጽሐፍ ቅዱስ ብዬ ስነግረው ያንን በትክክል አስረግጬ መንገር አለብኝ። ጥቅሱ የሚለውን ደግሞ ማስረዳት አለብኝ። እሱን ስናገር የተሰማኝ responsibility እሱ እንዲድን፣ ያ ሰው የሚሰማው ሰውዬ እንዲድን ነው። ስለዚህ ወድጄው ወደ ጥፋት እንዳይሄድ ሌላ አዳኝ አለ ብሎ ሲኦል እንዳይወርድ responsibility ው ተሰምቶኝ እንዲድን የምነግርበት መንገድ፣ ራሴን የሰጠውበት መንገድ፣ ብጎዳም ብሰደብም ብደበደብም የተለያየ አይነት ነገር ቢደርስብኝም እሱን ተቋቁሜ የምነግረው መንገድ እሱ ነው ፍቅር። ፍቅር ቃል አይደለም። ፍቅር ቋንቋ አይደለም። ፍቅር ተግባር ነው። ኢየሱስ ፍቅር ነው ስንል መጥቶ ሞቶ ነው ያሳየን። ያ ነው ፍቅር ማለት እንጂ እወዳችኋለሁ ብሎ ብቻ ቢያበቃ የእግዚአብሔርን ፍቅር መረዳት አንችልም። እንደውም ሮሜ 5 ላይ የእሱን ፍቅር የምንረዳበትን መንገድ በምንድን ነው የሚገልጠው? በሞቱ ነው አይደል የሚገልጠው? ለኛ ለኃጢአተኞች ሲሞት ለኛ ያለንን ፍቅር አውቀናል ነው የሚለው። ያ እውቀት የሚመጣው በተግባር ነው። ስለዚህ responsibility ወስጄ ጨክኜ እሱ እንዲድን እሷ እንድትድን የትኛውም የኔ ሚዲያ ላይ የሚተላለፉ ትምህርቶችን ሳጋራ ሰዎች እንዲድኑ ወደ እግዚአብሔር መንግስት እንዲመጡ እምከፍለው ዋጋ ነው። እሱ ነው ፍቅር ማለት ነው።
ኦርቶዶክሳውያን ጌታን ተቀበሉ አይባሉም። ስለዚህ ወንጌልን ለኦርቶዶክሳውያን መንገርም ሆነ ጌታን ተቀበሉ ማለት እነሱን አያስፈልግም የሚሉ ደግሞ በእኛው መካከል ያሉ ሰባኪያን እንዳሉ እናስተውላለን። እና ስለዚህ ሳሳ ምን ትላለህ? ምንድን ነው የሚያስፈልጋት ኦርቶዶክስ ቤተክርስቲያን?
ሶስት ነገሮችን ማለት ይቻላል በዚህ ዙሪያ ማለት ነው። የሚቃወሙን እንደውም ከኦርቶዶክስ ውስጥ ካለው ሕዝብ ይልቅ የሚያሳፍረው በወንጌላውያን አማኞች ውስጥ ሆኖ እሱ ጌታን ተቀብዬ ድኛለሁ ብሎ እያመነ ጌታን ያልተቀበለውን ሰው ጌታን ተቀበል አትበለው ብሎ መናገር ማለት ይሄ አንደኛ እግዚአብሔርን አለመፍራት even አለመዳንን ጭምር ያሳያል ብዬ አስባለሁ። ሰው ከዳነና እሱ ወደዚህ የቅድስናና የመዳን መንገድ ከመጣ፣ ወደ ኢየሱስ ከመጣ ለሰዎች ይራራል፣ ወንጌል እንዲነገር ይፈልጋል። መፈለግ ብቻ ሳይሆን ይጮሃል፣ ቀንና ሌሊት ወጥቶ መጮህ አለበት፣ መናገር አለበት። እና ይሄንን አያደርጉም። የሚያደርጉ ልጆችን ጭምር እንዲያቆሙ invitation መድረክ ላይ ተቆሞ ማለት ነው። እና ደጋግሜ ተናግሬበታለሁ። ይሄ በጣም አሳፋሪ ተግባር ነው። የእግዚአብሔርንም መንግስት የሚወክል የወንጌል ትምህርት አይደለም። ይሄ አይደለም። የእግዚአብሔርን መንግስት የምትወክለዋ ወንጌል ኢየሱስ ክርስቶስ ስለ ኃጢአትህ ሞቷል፣ ሞትን ድል አድርጎ ተነስቷል፣ በልብህ አምነህ በአፍህ መስክረህ ትድናለህ፣ ካለበለዚያ ይፈረድብሃል።
Consequence ኡንም አንድ ላይ እንነግረዋለን። ቢያደርግ የሚያገኘውንም በረከት እንነግረዋለን። ይሄን ማያደርግ ከሆነ ወንጌል አይደለም እያገለገለ ያለው። ደግሞ በእንደዚህ አይነት መስመር ውስጥ የተሰማሩ ሰዎችን የአገልግሎት ፍሬ ስንመለከትም መጡ የተባሉ ሰዎች ተመልሰው ወደ ሌላ ቦታ ሲገቡ በተግባር ያየንበት፣ የተፉትን ኃጢአት መልሰው፣ የተፉትን ነውር መልሰው ሲጨማለቁበት ስናይ ይሄ ከፍሬያቸው ታውቋቸዋላችሁ የሚለውን የጌታን ትምህርት ነው የሚያሳየውና ወንጌል አትስበኩ ብሎ መናገር የተጀመረበት ዘመን ስለሆነ በጣም ነው የሚገርመኝ። So በተሐድሶ እንቅስቃሴ ውስጥ ጉዳዩ ምንም እንኳን እኛ ምንሰራው ቢሆንም ወይም ደግሞ በየዘመናቱ የተነሱ አገልጋዮች የጌታን አጀንዳ ቢያንቀሳቅሱትም ባለቤቱ ግን Holy Spirit ነው፣ መንፈስ ቅዱስ ነው። የ Reformation ባለቤት እሱ ነው። ሉተር ሳይንቀሳቀስ በፊት እንግዲህ አንድ 500 ዓመት ሞልቶታል። የካቶሊክን ቤተክርስቲያን ሪፎርም መሆን አለባት ብሎ ተቃውሞ ሲወጣ ሉተር 500 ዓመት ሞላው። ከዛ በፊት ግን 100 ዓመት ቀድሞ የደቂቀ እስጢፋኖስ እንቅስቃሴ በእኛ ምድር ላይ የሚታወቅ የተሃድሶ እንቅስቃሴ ነው። ለመስቀል አንሰግድም፣ ለማርያም አንሰግድም፣ ለንጉስ አንሰግድም፣ መስቀል ቤዛ አይደለም የሚሉ motto ዎችን የያዙ በገዳም ውስጥ የነበሩ ሰዎች የተነሱበት ዘመን ነው። አሁን ያ ዘመን መንፈስ ቅዱስ የሰራበት ዘመን ነው። እነሱን ማለት በጣም በጣም ዘግናኝ በሆነ መንገድ የተገደሉ ናቸው። ታሪካቸውን በተለያዩ ጽሁፎችና document ኦች አይተናል። እና ደቂቀ እስጢፋኖስ እነሱ የተጠበቀባቸውን ያንን ኃላፊነት ተወጥተው አለፉ። So በዛን ጊዜ ምን ነበር? ተሐድሶ ነበር ማለት ነው። የተቀበላቸው ደግሞ ያንን መንገድ አስቀጥሏል፣ አልተቋረጠም ማለት ነው። So በዚህም ዘመን የሚሰራው የወንጌል አገልግሎት ከውስጥም ይሁን ከውጭ የሚደረጉ activity ዎችን ራሱ መንፈስ ቅዱስ የሚመራው ነው። ማስቆምም አይቻልም። እንዲህ አይነቱን አካሄድ ማስቆም አይቻልም እና አቁም ማን ነው ጀምር በሚል አስተያየት ካልጀመርኩኝ፣ ማለት somebody አስተያየት ሰጥቶኝ እንዲህ ቢደረግ ብለን ተመካክረን የጀመርነው ካልሆነ በሰው አስተያየትም አይቆምም ማለት ነው። የሚቀጥለው በተሰጠን የመንፈስ ቅዱስ ኃላፊነትና ጸጋ ልክ ነው የሚቀጥለው። ሰው አያስጀምረውም፣ Reformation ን ሰው አያስቀጥለውም። ራሱ ነው ባለቤቱ ነው የሚያስኬደውና ይህን ይመስላል።
ያው አገልግሎትህ እንግዲህ ብዙ ትኩረት የሚያደርገው ከነበርክበትም አገልግሎትና ከነበረህም ኃላፊነት አንጻር በቀድሞ ስፍራ በኦርቶዶክስ ቤተክርስቲያን ውስጥ ያሉትን ችግሮች ገልጦ ማሳየትና ከነዚህ ሰዎች መመለስ አለባቸው የሚል ነገር ላይ ያተኩራል። የኦርቶዶክስ እምነት ተከታዮች ደግሞ ለምን አይተወንም፣ ኦርቶዶክስ ኦርቶዶክስ ለምን ይላል፣ ኦርቶዶክስ ሳይል ማገልገል አይችልም ወይ የሚሉ ሀሳቦችን ያነሳሉ። በቃ የራሱን እውነት ብቻ ለምን አይሰብክም የሚሉ ሀሳቦችን ያነሳሉ። እንደው በልዩ ሁኔታ እንደዚህ ሸክም ሊሆንብህ የቻለበትንና በዚህ ዙሪያ እንድታገለግል በልብህ የከበደበትን ምክንያት ብትነግረን።
ማን ይናገር የነበረ ማን ያርዳ የቀበረ እንደሚባል የኢትዮጵያውያን ብሂል፣ ሙሴን በፈርዖን ቤት ካሰለጠነው ጉዳዩ የሙሴ ጉዳይ የተያዘው ከፈርዖን ጋር ነው። እና እኔም እዛ ቤት ውስጥ ሳድግ by the way ከልጅነቴ ጀምሮ በጣም ብዙ ነገሮችን አይቻለሁኝ። የምንናገራቸው ነገሮች አሉ፣ የተውናቸው ነገሮች አሉ። ምክንያቱም ይሄንን ህዝብ ከልጅነቴ ጀምሮ እኔ ከህዝቡ ጋር ምንም ችግር የለብኝም። ነጠላ ገዝቶ ያሳደገን ምስኪን ህዝብ ነው። ከልጅነታችን ጀምሮ በፍቅር ነው። እውነት ለመናገር ህዝቡ ምስኪን ነው። በጣም በጣም ምስኪን ህዝብ ነው። Even የሚሳደበውና የሚዝተው እንኳን ልብ እስኪገዛ ነው እንጂ ሲገባ እውነቱ አሁን በቅርቡ እንኳን የደረሱኝን አስተያየቶች ሳይ የተለወጡ ጌታን ያገኙ ሰዎች እስከ መግደል ድረስ በቃ አንተን ምዝት ነበርኩ ምናምን እያሉ የሚናገሩ ሰዎች አሉ። እና ያ ምስኪንነት ነው፣ አለማወቅ ነው። እና እግዚአብሔር እዛ ቤት ካሰለጠነኝና ካሳደገኝ reason አለው ማለት ነው። ያ reason ደግሞ ለዚሁ ህዝብ እንድደርስለት ነው። እና እኔ ስለምን ልናገር? አሁን እኔ ስለ ኳስ አልናገር። ያደግኩበትን ያንኑ ነገር ሰዓታት ስጮህ ነው ያደግኩት። ሰዓታቱ ላይ ያሉትን የሚያስገርሙ ጥሩ የሆኑ part ኦችን አውቃቸዋለሁ። ለምሳሌ ቅዱስ ቅዱስ እግዚአብሔር ጸባኦት አምላክነ ዘበአፍራሰ እሳት ይጽያን ወዘባነ ደመናት ይከይድ የሚል እንትን አለ፣ ምስጋና አለ። በእሳት ፈረሶች ላይ ይጫናል፣ በደመናት ላይ ይራመዳል ምናምን የሚል እና ስለው ራሱ ያን part በጣም ነው በቃ ውስጥ የሚዘለው ማለት ነው። So መልካም የሆነውን ነገር እናውቀዋለን፣ ደግሞ እግዚአብሔርን የሚሳደቡ ክፍሎች ደግሞ እንዳሉ እናውቀዋለን። So ይሄንን ለህዝባችን ካላስረዳን ማን ያስረዳን? እና የሚያስጮኸኝ ያ ነው ማለት ነው። ከእንደገና ደግሞ የህዝብ ጨለማ ውስጥ መውደቅ፣ ይባስ ብሎ በአዚምና በድግምት ውስጥ ሳይነቃ እንዲኖር የሚደረግበት ተጽዕኖና ደባ ሰዎች አይረዱትም። እኔ የምረዳውን ያክል ሰዎች አይረዱትም። ስለዚህ የሚያንገበግበን ነገር አለ ማለት ነው። የሚያስቆጨን ነገር አለ ማለት ነው። ይሄም ህዝብ እስኪገባው ድረስ ነው እንጂ፣ አንዳንዶች ገብቷቸው እንደተለወጡት እስከሚለወጥ ድረስ ነው እንጂ፣ የሆነ ጊዜ ላይ ጥያቄ የሚያነሳው ህዝቡ እንደሆነ ከዚህም በፊት እኔ በጌታ መንፈስ ተናግሬያለሁ። እየሆኑ ያሉትም ነገሮች በጳጳሳት ደረጃ የተነገሩ በቃ በዘመናት ሊሆን የማይችል ነገር እኮ ነው ካፋቸው እየወጣ ያለው። ይሄ ምንድን ነው ስንል እግዚአብሔር የተናገረውን እያደረገ እንዳለ፣ የተናገርነውም ነገር በትክክል እውነት እንደሆነ ህዝቡ እየገባው ነው ያለው። እንዴ ትዝታው የሚናገረውን ነገር አንድ ጳጳስ ቆሞ የሚናገረው ከሆነ ነይ ነይ የምትሉት ምንድን ነው? ከየት ልትመጣ ነው ካለ አንድ ጳጳስ፣ ያንን እኔ እድሜ ዘመኔን ስጮህ ነው የኖርኩት። ስለዚህ እኔ ነኝ የተሳሳትኩት ወይስ ያንን ነገር እንደ ትምህርት ይዞ የተቀመጠው ህዝብና ቤተክርስቲያን ማን ነው የተሳሳተው? ስለዚህ ሰው እየመዘነ ነገሮችን እያወቀ እየተረዳ ነው ያለው ማለት ነው። እና ጣዖትን ጣዖት ማለት ስድብ አይደለም። ጣዖት ማን ነው? ስዕል አስቀምጦ እጅ እያርገፈገፉ መጸለይ ይሄ ነውር ነው፣ እግዚአብሔር አይወደውም። በክርስቶስ ኢየሱስ ስም ነው ጸሎት ወደ አብ የሚያርገው ብሎ መናገር ስድብ አይደለም። ግን ለአንዳንዶች ስድብ ሊሆን ይችላል። በምን መነጽር ካዩ? በሃይማኖት መነጽር ካዩት፣ ተነካን በሚል መነጽር ካዩት እውነት እኮ ሐሰት ይሆንባቸዋል። ጳውሎስ እንደውም ገላትያ ላይ እውነቱን ስለነገርኳችሁ ጠላት ሆንኩባችሁን ይላል። ስለዚህ የሚናገረው እውነት ሰዎች ጋር ጠላትነት ፈጥሯል ማለት ነው። በዛን ዘመን እንኳን ማለት ነው። እውነት እንነጋገር ከተባለ ሰውየው ካልተበሳጨ ማንበብ አይጀምርም። እውነቱ ሊያበሳጨው ይገባ። ያ እውነት እኮ አይሁድን አላስደሰተም። ጌታ ሲናገር ሊገሉት ይፈልጉ ነበር የሚል ቃል አለ። በመስቀልያ ጥያቄ ይዘው መጥቶ ይፈትኑት ነበር። እሱም ደግሞ በደንብ አድርጎ ይመልስላቸው ነበር። በሐዋርያቱም ዘመን ይሄ ነበር እና እኛ ህዝቡን እንወዳለን። እኔ በጣም የምሳሳለት ህዝብ ነው። አሁንም እኔ በዚሁ አጋጣሚ እናቶቼን፣ አባቶቼን፣ ኦርቶዶክሳውያን ዲላም ሐዋሳም በጣም የሚወደን ብዙ ህዝብ አለ። ፍቅራችን አልተለወጠም። ይህንን ህዝብ እንወዳለን፣ እንራራለን። ተረግጦ ነው የሚኖረው። በእውነት በብዙ አይነት ድግምት ውስጥ ነው የሚኖረው። አስማቱ አለ። ማያቀው ድግምት ቤት ውስጥ ጸበል ለመርጨት መጥተው ደግመውበት ነው የሚሄዱት። ሚስቱ መበለት ትሁን ብሎ ሲራገም አሜን የሚል ህዝብ ነው፣ በግዕዝ ስለሚለው ማለት ነው። አይሰማው ግን እየተራገመ ሚስቱ መበለት ትሁን ልጆቹ ይበተኑ እያለ ነው የሚደግሙ። ጸበል ሊረጭ መጥቶ መዝሙረ ዳዊትን ይደግማል። እዛ ላይ ያለ እርግማን ወደ አዲስ ኪዳን ካልተዋጀ እኮ it's very dangerous፣ የስንት ሰው ህይወት የሚያበላሽ ነው የሚሆነው። በዛ ላይ የማይታወቁ ህቡዕ ስሞች ተብሎ እንደነ ድርሳነ ሚካኤል አይነት መጽሐፍት ላይ ቱላዳን የሚባል መጽሐፍ አለ። ይሄ ደግሞ ኮከብ ቆጠራ የሚሰሩበት ራሷ ቤተ ክርስቲያኒቱ ውስጥ የሚሸጥ ማለት በስርዓት አየረ ጴጥሮስ የሚባል ድግምት አለ። አውደ ነገስት የሚባል የድግምት መጽሐፍ አለ። ራሳቸው ጳጳሳቱ ሲናገሩ በማስረጃ አቅርቤ የሞገትኩበት ማለት ነው። እነዚህ ነገሮች ህዝቡ ደንዝዞ እንዲኖር ያደረጉ ናቸው። ለዚህ ህዝብ ካላዘንን ስለዚህ ጉዳይ ማውራት እኮ አይጠበቅብንም። ዝም ብዬ መኖር እችላለሁ። ስነግረው ግን እንዲጠነቀቅና ነፃ እንዲወጣ ነው። ያለ ኢየሱስ ነፃነት የለም። ያለ ኢየሱስ ፈውስ የለም። ያለ ኢየሱስ መዳን የለም። የዘላለም ህይወት፣ የዘላለም ባለጠግነትና ክብር ያለው በጌታ በኢየሱስ በማመን ብቻ ነው። ሰው በመላእክት አምኖ አይድንም። ሰው በኢየሱስ እናት በማርያም አምኖ አይድንም። ደግሞም እንድናምንም አልተጠራንም በፍጡራን። በአባቴ እመኑ በእኔም እመኑ፣ በአባቴ ቤት ብዙ መኖሪያ አለ ያለን አንድ ነው፣ እርሱም ክርስቶስ። ስለዚህ ይሄን መንገድ፣ ይሄን እውነት፣ ይሄንን ህይወት እንዲይዙና እንዲተርፉ ነው ራሳችንን ሰጥተን የምናገለግለው ማለት ነው። እና በዚህ መንገድ ቢረዱ ጥሩ ነው።
ቅድም ካነሳኸው አይቀር እኔም ወደዛ ላልፍ ነበረ። ከሰሞኑን የተለቀቀ አንድ ዝማሬ አለ። ቀድሞ በኦርቶዶክስ ቤተክርስቲያን የሚዘመር ነይ ነይ እምዬ ማርያም የሚል በጣም የታወቀ ዝማሬ ነው። አሁን ደግሞ ናና ኢየሱስ ጌታዬ ብለህ አንተ ዘምረኸዋልና አነጋጋሪ ነው የሆነው። የተለያዩ አይነት ሀሳቦች ናቸው የሚነሱት። ተቃውመው የሚናገሩ ሰዎች የሚሉት ጠባጫሪነት ነው ይሄ፣ ምነው ባልጠፋ ዝማሬ። ቀድሞም በርካታ ዝማሬዎችን እንደምትጽፍ ይታወቃል። ወደ በኋላ እንመለስበታለን። አሁንም ደግሞ በወንጌላውያን አማኞች ህብረት ውስጥም ሆነህ በርካታ ዝማሬዎችን ሰርተህ አድርሰህናልና እግዚአብሔር የዝማሬ ምንጭ ሳይደርቅበት እንደው ጠባጫሪነት ነገር ፍለጋ ካልሆነ በስተቀር ለምን ወደዛ መሄድ አስፈለገ? ምንድነው ዓላማው? ምንድነው ጥቅሙ? የሚሉ ሰዎች አሉና ምንድነው ሀሳብህ?
ደስ የሚል ጥያቄ ነው። እንትኑንም እያየን ነው፣ ያው ሚዲያው ላይ ያለውን በጣም የሰዎች ተሳትፎ እያየን by the way በጣም ደስ ብሎኛል። በቅድሚያ viral እንዲሆን የእግዚአብሔር በጎ ፈቃድ ስለሆነ ነው እንጂ አልበም፣ ሙሉ አልበም ተሰርቶ ነበር በቅርብ፣ እንደዚህ እንኳን viral አልወጣም። ግን መንፈስ ቅዱስ ጉዳይ ሲኖረው እንዲህ ያደርገዋል። በቃ የሚሰራው ስራ ሲኖር እንዲህ ያደርገዋል እና የእግዚአብሔርን ስም አከብራለሁ። መዝሙሩ በብዙ ሰዎች ተወዷል። ያው የሚበሳጨው እንዳለ ሆኖ ማለት ነው። ግን የብዙ ሰዎች ሙስሊሞች ጭምር ከፍተው እንትን ሲሉ አይቼ አንዳንዱን share አድርጌዋለሁና በጣም ነው የተደነቅኩት። መዝሙር እግዚአብሔርን ለማምለክ የምንጠቀምበት የመጀመሪያው አጀንዳ እሱ ነው። ለአምልኮ ነው የምንጠቀመው። አሁን በዛ መዝሙር እኔ ጌታዬን እያመለኩ ነው። ሃሌሉያ፣ እያመለኩበት ነው ያለሁት። ምክንያቱም ና ሲባል የሚመጣ ኢየሱስ ብቻ እንደሆነ አምናለሁ። መዝሙር በእምነት ነው የሚገለጠው። ማለት የእምነት መግለጫ መንገድ ሆኖ ያገለግላል። ልክ አሁን እንደ Nicene Creed ብለን የምንጠራው ጸሎት ሃይማኖት ተብሎ የሚታወቀው በ325 በኒቂያ ጉባኤ የተወሰነውን 318 የቤተክርስቲያን መሪዎች ተሰብስበው የወሰኑት አለ። ያ ማለት የእምነት መግለጫ ነው፣ creed ነው። መዝሙር creed ን ማስፋፊያ ወይም ደግሞ መግለጫ መንገድ ነው። የእምነቴን አቋም የምገልጽበት መንገድ ነው ማለት ነው። ስለዚህ ና ሲባል የሚመጣው ማን ነው? ኢየሱስ ብቻ ነው። የመጽሐፍ ቅዱስ መውጫ ላይ የተጻፈው ቃል መንፈሱና ሙሽራይቱ ና ይላሉ፣ ጌታ ሆይ ቶሎ ና። እና ይሄ የእምነታችን ትልቁ ክፍል ነው ማለት ነው። ተስፋ አለን ጌታ ተመልሶ እንደሚመጣ፣ ስለዚህ እንጠራዋለን ማለት ነው። ማርያምን ብንጠራት ልትመጣ ትችላለች ወይ ስንል መጽሐፍ ቅዱስ እንደሚነግረን ማንም ፍጡር ከሞተ በኋላ ተጠርቶ ሊመጣ አይችልም። እንደውም በግልባጩ መጽሐፍ ቅዱስ ያወግዘውና ጌታ ለእስራኤል ከሰጣቸው ትእዛዛት መካከል አንዱ በዘዳግም ምዕራፍ 18 ላይ የተጻፈው መናፍስትን እንዳይጠሩ፣ ሙታን እንዳይስቡ፣ ሙታን ሳቢን እጸየፋለሁ ነው የሚለው። ስለዚህ ሰው ከሞተ በኋላ ስሙ ተጠርቶ እከሊት ነይ እከሌ ነይ የሚባል ከሆነ በአንድ ወራይት የነበረችው ጠንቋይ ሴት ሳኦል ሳሙኤልን ጥሪልኝ እንዳላት እንደዛ አይነት አሰራር ነው ማለት ነው። ስለዚህ የሞተ ሰው መጥራት ለውጥ አያመጣም። በዛ ላይ ደግሞ የሙታን ሳቢ መንፈስ አሰራር ነው። በሶስተኛ ደረጃ የእግዚአብሔርን ቃል አለማወቅ ነው። ስለዚህ ማርያም ብትጠራ አትመጣም። ቢጠራ የሚመጣ አሁንም ቢሆን ባለን ችግር ላይ እየተራመደ ሊመጣ የሚችል ኢየሱስ ነው። ማዕበሉ ላይ እየተራመደ መምጣት የሚችለው ኢየሱስ ነው። ምን አለ ጌታ? እነሆ እስከ ዓለም ፍጻሜ ድረስ እኔ ከእናንተ ጋር እሆናለሁ አለ። እሱ በእኛ ውስጥም አለ፣ በአባቱም ቀኝ አለ። ሃሌሉያ። ስለዚህ ና ስንለው በችግራችን ላይ ይመጣል። ጳውሎስ ትዝ የሚልሽ ከሆነ ታስሮ በነበረ ጊዜ በቀኝ በኩል ቆሞ ጌታ አበረታኛል፣ ይመጣል ማለት ነው። ያ የክርስቶስ ማንነትና አካል ከትንሣኤ በኋላ በተዘጋ ቤት ውስጥ የሚገባ በተዘጋ መቃብር ውስጥ የሚወጣ ነው። ምንም ሊገድበው የሚችል አንዳች ተፈጥሯዊ ኃይል የለም።
ስለዚህ ኢየሱስን መጥራት ይሻላል በሚል ለሕዝባችንም ትምህርት እንዲሆን ከአምልኮ ቀጥሎ ማለት ነው። አንዱ አምልኮ ነው። እኔ ጌታን እየጠራሁ ነው፣ እያከበርኩ ነው። ከዛ ቀጥሎ ደግሞ ፍጡራን እንደማይመጡ even መልአክን እንኳን እንግዲህ ሕያዋን ናቸው አይደል? ረቂቃን ናቸው። መልአኩ ሚካኤልን በግሌ order አድርጌ ማስመጣት አልችልም። የሚካኤል ጉዳይ በእግዚአብሔር የተያዘ ነው። እግዚአብሔር ሚካኤልን ያዘዋል እንጂ እኔ ሚካኤልን ቀጥታ ላዘው አልችልም። ስለዚህ የእግዚአብሔር መልአክ እግዚአብሔርን በሚፈሩ ሰዎች ዙሪያ ይሰፍራል፣ ያድናቸውማል። ከማ ተልኮ ነው? ከእግዚአብሔር ተልኮ ነው። Confirmation ኑ የሚመጣው ከእግዚአብሔር ነው እንጂ even ሚካኤል ወዶ ፈቅዶ የሚያደርገው ነገር አይደለም ይሄ። ስለዚህ ከእግዚአብሔር ዘንድ የሚላኩትን እንኳን መላእክትን በግል order አናደርግም። ከእግዚአብሔር እግዚአብሔርን ለምነን እሱ በሚፈቅደው መንገድና የሚፈልገውን መልአክ ሊሰድልን ሊልክልን ይችላል ማለት ነው። መላእክቱን ስላንተ ያዛቸዋል ይል መዝሙር 90 ላይ። ያዛቸው ማለት አዛዡ ማን ነው? እግዚአብሔር ነው። በእግሮቼ በድንጋይ እንዳይሰናከሉ ይጠብቁሃል ሲል ይሄ order የሚወጣው ከእግዚአብሔር ዙፋን ነው ማለት ነው። ስለዚህ ማርያም አትመጣም። የሚመጣው ማን ነው? ኢየሱስ ነው። እሱን ጠርተናል። እርግጥ ነው ይሄን መዝሙር እኔ ራሴ ስዘምሮ ኖሬያለሁ። ነይ ነይ እምዬ እያልኩ ማለት ያው ብናይ አትመጣም፣ ብናይ አትመጣም እንዴ። ስለዚህ የሚመጣውን ኢየሱስን ቀይረን ዘመርን ማለት ነው። አንድ ምሳሌ ነበረ ባለፈው፣ እንደውም የሆነ ስብሰባ ላይ አንድ ጳጳስ ተናገሩት። ሰውየው ንኢ የሚባል ዜማ አለና በጣም የሚያሳዝን ልብ የሚያራራ ዜማ ነው። ሰዓታት የሚባል ጸሎት ላይ አንድ ድምፃዊ ሰው ተፈልጎ ነው የሚለው ያንን part ሲደርስ ማለት ነው። Speaker ተይዞ እንደው ደህና ሰው ነው የሚለውና ለዛ ያው ድምፅም የለውም እንትኑ ዜማውንም በደንብ አይችለውም፣ ይሰባብረዋል። እንደውም ቃል አለ የሆነ ዘነጠለው ይላሉ። ዜማ ሲበላሽ ዘነጠለው ይላሉና እየዘነጠለ ሲለው ንኢ ነው የሚለው ጸሎት ነይ ማለት ነው። እንኳን እሷ ልትመጣል ይሄው እኔም ወጣሁልህ ብለው መቋሚያ አስቀምጦ ወጥተዋል። ስለዚህ አትመጣም ማለት ነው። ማርያም አትመጣም። ማርያም የምትመጣው እንደ ኢየሱስ ሞትን ድል አድርጋ ብትነሳ ነበረ ማለት ነው። እና ማርያም ከሞት አልተነሳችም፣ አላረገችም። ሌላ አንድ የሆነ መከራከሪያ ነጥብ የሚመስል ያነሳ ሰው ተመለከትኩኝና በዚህ አጋጣሚ ምላሽ ለመስጠት ቅዱሳንን አስከትሎ ነው የሚመጣው ኢየሱስ እና ነይ ነይ ማርያም ብንል ችግር የለውም ብሎ በቅዱሳኑ ሊገረም ከቅዱሳኑ ጋር ይሄ በአምባላዮች ፈረሶች ላይ ተቀምጠው ይከተሉታል። ራእይ 19 ላይ ያለውን ሐሳብ አንስቶ እሱም ሲመጣ እኮ ቅዱሳን ይመጣሉ የሚል መከራከሪያ አነሳ እና ሊቀ ሊቃውንት ተብሎ የሚጠራ ነው ሰውየውና መጥቀሱን አልጠላም። ማለት መጽሐፍ ቅዱስ ላይ ያለን እውነት ይዞ ለመከራከር ጥረት ማድረጉ ጥሩ ነው፣ ግን በጣም የተሳሳተ መረዳት ነው። ማለት ከዛ በፊት የሚሆኑ ጉዳዮች አሉ። የሙታን ትንሣኤ ይከናወናል። የፊተኛው ትንሣኤ የቅዱሳን ትንሣኤ ተብሎ የሚጠራ ነው። በዮሐንስ ወንጌል ምዕራፍ 5 ላይ ጌታ ያብራራው ነው። አንዳንዶች ለሕይወት ትንሣኤ፣ አንዳንዶች ለፍርድ ትንሣኤ ይነሳሉ ይላል። ያ ከዚህ በኋላ የሚከናወንና በጌታ መምጣት የሚሆን ነው። ያን ጊዜ አስከትሎ የሚመጣው የለም። ከትንሣኤው በኋላ ከዚህ ከመጀመሪያው ትንሣኤ በኋላ ደግሞ የሚመጣበት ሌላኛው አመጣጡ አለ። ይሄን ካለመረዳትና ካለማወቅ የተነሳ ያው ይሄ የስካቶሎጂ የሚባለው የመጨረሻው ዘመን ትምህርት ጥላ ያጠላበት ነው። እዛም ቤት ውስጥ ስንኖር ስለምናውቀው ግልጥ ያለ ነገር አያስተምሩም። ደብረ ዘይት ነው ተብሎ የሚጠራው በዓሉ ታቦት ሁሉ ተቀርጾለታል። ሳማ ሰንበት የሚባል ቦታ ራሱ ደብረ ዘይት የሚባለው ተቀርጾለት ይመለካል እና በሻዶ ውስጥ ያለ እውቀት ነው። ግልጥ ያለ ነገር የለም እዛ እና እሱን ነው የምመለከተው። አንዳንድ ነጥቦችን ሲያነሱ እሱን ነው የምመለከተው እና አጥርቶ ነገሮችን ማንበብና ማወቅ ማጥናት አስፈላጊ ነው ብዬ አምናለሁኝ። ኢየሱስ ሲመጣ ማርያም አብራ ትመጣለች የሚል መጽሐፍ ቅዱሳዊ ትምህርት የለም። ሙታን ይነሳሉ።
በኋላ ይሄ የ millennial kingdom ወይም ደግሞ የሺው ዘመን መንግስት ላይ የሚሆኑ ነገሮች አሉ። እሱን ነው የሚያወራው ራእይ ዮሐንስ ላይ ያለው ማለት ነው። እና መጽሐፍ ቅዱስን በአውዱ እንዲያጠኑ በዚህ አጋጣሚ ጥሪዬን አስተላልፋለሁ። እና መዝሙሩ እግዚአብሔር ረድቶናል። የጉባኤውን መዝጊያ የሚሆነው ያ ዝማሬ ነው። በዚህ አጋጣሚ አንድ ሌላ የምጨምረው ሀሳብ መዝሙርን የመዋጀት ሸክም ጌታ ሰጥቶኛል። ይህም ብቻ ሳይሆን ከዚህ በፊት መሰረተ ሕይወት ማርያም ወጥንተ መድኃኒት ዘእምቀዲሙ የሚል መዝሙር ይዘመር ነበር ኦርቶዶክስ ውስጥና ያንን መዝሙር በቃ መንፈስ ቅዱስ አብርቶልኝ መሰረተ ሕይወት ኢየሱስ ብዬ ቀይሬዋለሁ። ትርጉሙ ምን ማለት ነው? የህይወት መሰረት ኢየሱስ ማለት ነው። ወጥንተ መድኃኒት ዘእምቀዲሙ፣ ከቀደሙት ሁሉ የቀደመ መድኃኒት እና ጥንታዊት መድኃኒታችን ማርያም ናት የሚል እምነት አለ። የባህሪያችን መመኪያ የሚል፣ ጥንታዊት መድኃኒታችን ብለው even ተፈጸመ ተስፋ አበው በማርያም ድንግል ወበቀራንዮ ተተክለ መድኃኒት መስቀል የሚል ማህሌት ላይ የሚሉት አለ። የአበው ተስፋ በማርያም ተፈጸመ፣ ቤዛዊት ዓለም እየተባሉ የሚጠሩ ነገሮች አሉ። እነዛን በእግዚአብሔር ቃል እንድዋጅ ጌታ የሰጠኝ እንትን አለ፣ ኃላፊነት አለ። እኔ ያንን ኃላፊነት ነው የምወጣው። ስለዚህ መዝሙሮቹን እየቀየርኩ እያዘጋጀው እየተዘመሩ ነው ያሉት። ወደፊት የሚወጡ ደግሞ አሉ፣ አሁን በስራ ላይ ያሉ። ተሐድሶ ማለት ይሄ ነው። ተሐድሶ ማለት የሆነ የ group መጠሪያ አይደለም፣ concept ነው። ምንቀይረው በሰዎች አይምሮ ውስጥ የተቀመጠን የተሳሳተ የዘመናት ግንዛቤን ነው ምንቀይረው ማለት ነው። አሁን መንግስት በተለያየ ሚዲያ ስንሰማ ነበር። እኔ መጥቼ ሳይ ደግሞ አሁን ሲፈርሱ የነበሩ ቦታዎች አሉ። አሁን ስንመጣ መዝናኛ የሆኑ በጣም አስገራሚ አድርጎ መንግስት ያዘጋጃቸው ስፍራዎችን መመልከት ችለናል። ተሐድሶ ማለት concept ኡ ያ ነው። የሆነ የሚፈርስ ነገር፣ የተበላሸ ሰፈር ካለ ያን ይፈርስና አዲስ ነገር ወይም አዲስ building ሰዎች በንጽህና የሚኖሩበት ስፍራ ይዘጋጅላቸዋል ማለት ነው። Concept ኡ ያ ነው። የተሐድሶም concept ያ ነው። የሰዎች አእምሮ ውስጥ ያለን ለዘመናት የተቀመጠ ውሸት የሆነ ስህተት የሆነን ነገር በመዝሙርም በስብከትም ማጥራት ማለት ነው። በጣም ይገርምሻል። ከዚህ በፊት ያቀረብኩትን እንደው ለምሳሌ አንዱን ላንሳውና ሁሉም ሰው የሚያውቀው ነው እንግዲህ ይሄ፣ በአምሳለ ርግብ ወረደ መልአክ ወረደ እየተባለ ይዘምራል። በርግብ አምሳል የወረደ መልአክ ከፍጥረት ጀምሮ የለም የለም። በርግብ አምሳል ግን ወረደ የተባለው በማቴዎስ ወንጌል ምዕራፍ 3 ላይ መንፈስ ቅዱስ ነው። ስለዚህ ይሄን መዝሙር ቀይርልኝ አለኝ መንፈስ ቅዱስ። በቃ ይሄን ኃላፊነት ተቀብዬ ቀጥሎ የሚወጣው እሱ ነው። በአምሳለ ርግብ ወረደ መንፈስ ወረደ፣ በአምሳለ ርግብ ወረደ መንፈስ ወረደ፣ ወረደ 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 ጰራቅሊጦስ ወረደ ተብሎ ይቀየራል ማለት ነው። ስለዚህ ስህተቱ ምን እንደሆነ እናሳያለን። ትክክለኛ ምን ይሁን የሚለውን ደግሞ መፍትሄ እንሰጣለን። መፍትሄ የሌለው ጥቆማ ምንም አይጠቅምም። ምን ጥቅም አለ? አሁን እኔ ይሄ ችግር ነው የስህተት ነው ብል የሚቀበለኝ ሰው የለም። Okay ምን እናርግ ሲል ግን እንዲህ ብለህ ዘምረው ይባላል ማለት ነው። ለዚህ ነው እግዚአብሔር በዛ ቤት ውስጥ ያሰለጠነን ትጂዬ እንጂ ከማንም ጋራ በድንበር አልተጋጨን፣ በገንዘብ አልተጋጨን፣ የተሰፈረልንም ቀለብ የለ በሌላ ስፍራ። በቃ የኢየሱስ ፍቅር ልቤ ላይ ፈሰሰ። ሰዎች እንዲድኑ በጣም ቅናት አለኝ። እንደኔ ተለውጠው በቃ በጌታ ፍቅር ስቅስቅ ብለው እንዲያለቅሱ ፈልጋለሁ። ድንጋያቸውን ጥለው ወንጌል እንዲያነሱ ፈልጋለሁ። ክርስትና ድርጅት ሳይሆን የህይወት ለውጥ እንደሆነ እንዲያውቁ ፈልጋለሁ እና ይሄን ይመስላል። እንደውም enjoy እንዲያደርጉ ትጋብዛለሁ። መጥተው አብረውን እንዲዘምሩ ጋብዛለሁ። አዎ።
በዚሁ አጋጣሚ አጥርተህ እንድታርፍ የምፈልገው ሀሳብ እንደው ችግሮችንና ሰዎችን ለይቶ የማየት ነገር፣ እውነቱንና ስህተቱንም እንዴት አድርገህ እንደሆነ approach የምታደርገው ወይም የምታስተናግደው እንድታሳየን እፈልጋለሁኝ። አሁን ብዙዎች ከአገልግሎትህ ጠባይም ተነስተው ሕዝቡን እንደምትጠላ፣ እንደምትንቅ፣ ከዛም አልፎ ደግሞ የጌታን እናት ቅድስት ድንግል ማርያምን እንደማታከብር ወይንም እንደምትንቅ፣ እንደማትወዳትም፣ ቅዱሳን መላእክትን፣ ጻድቃን ሰማዕታትን እንደዚሁ የምትጠላና የማታከብር፣ የምትንቅ አድርገው በአስተያየት መስጫ ላይ ሲያሰፍሩ ተመልክቻለሁኝና ያንተ አቋም ቅዱሳን መላእክትንም በተመለከተ፣ ጻድቃን ሰማዕታትንም በተመለከተ፣ ወይንም የጌታን እናት ማርያምንም በተመለከተ ወይም ደግሞ የኦርቶዶክስ እምነት ተከታዮችንም በተመለከተ መጽሐፍ ቅዱሳዊ ነው የምትለውና ያንተ ትክክለኛው አቋም ምንድን ነው?
Okay፣ የኢየሱስ እናት ማርያም፣ እንደውም እኛ በጣም ዘምረናል ስለ ማርያም፣ ብዙ መዝሙሮች ዘምሬያለሁ እኔ፣ ለሰዎችም የሰራኋቸው ስራዎች አሉ። እኔ የቀየርኩት አቋምና እውቀት ነው የቀየርኩት። ለኢየሱስ የሚዘመረውን መዝሙር ለማርያም መዘመር አይገባም ወደሚል እውቀት ነው የተሸጋገርኩት እንጂ ከማርያም ፍቅር ወደ ማርያም ጥላቻ አይደለም የተሸጋገርኩት። ማርያም ለመሆኑ ምን የሚጠላ ነገር አላት? ማለት የኢየሱስ እናት ማርያም ምንድን ነው የሚጠላ ነገር ምን አላት ስንል የለም ምንም። እንደውም የምትወደድ የምትከበር፣ በጣም እኔ እደነቃለሁ። እንደውም በማርያም ስብዕና በጣም ነው የምገረመው። ለምሳሌ በጣም የሚያስደንቀኝ ጸሎቷ። እኔ አሁን ሉቃስ 1ን ሳነበው፣ በጌታ ፊት ነው የምናገረው፣ ምን አይነት ጥልቅ የሆነ የመጽሐፍ መረዳት ያላት ሴት ናት እንዲህ። እና ያው የሐና ጸሎት ሳሙኤል 2 ላይ ያለውና የእሷ ጸሎት ተመሳሳይ ነገር አለው እና የእግዚአብሔርን ታላቅነት የምታውጅ፣ እሷን እንደ ባሪያ የምትገልጥ፣ የባሪያይቱን ውርደት ተመልክቷል የምትል፣ በአምላኬ በመድኃኒቴ ሐሴት ነፍሴ ሐሴት ታደርጋለች የምትል ቅርብ የሆነ relationship ከጌታ ጋር የነበራት ሴት ናት። ለብዙዎቻችን ትምህርት የምትሆን በዚህ ዘመን በተለይ ማለት ነው። አሁን በማርያም ስም የሚሳደበውን ምን እንበለው? Profile picture ኡን ማርያም አድርጎ ወይም ደግሞ የሆነ ያው የተለመደ የማርያም ስዕል ነው ተብሎ የታወቀ የነጭ ሴት ስዕል አለ። እሱን profile አድርጎ እመቤቴ ብሎ ይለጥፋል። ግን ስድብ ነው የሚሳደበው። ለማርያም ተሳደቡልኝስ ብላለች። እንደውም ስድቡ ይሄ ነው። እኛ ጋር የሚጻፉት ነገሮች በጣም ጸያፍ የሆኑ ስድቦችን ይሳደባሉ አንዳንድ ሰዎች። እኛ ማርያምን በዛ መንገድ ገልጠናት አናውቅም። የትኛውም አገልግሎቴ ላይ ማርያምን የሚያዋርድ ወይም ደግሞ የሚሳደብ ነገር የለም። እንደውም ማርያምን ከፍ የሚያደርግ፣ የተሰጣትን ጸጋ የተጠቀመች ሴት፣ እግዚአብሔርን የምትፈራ፣ በዚህ ዘመን ላለ generation ሁሉ ምሳሌና አርአያ ልትሆን የምትችል ሴት እንደሆነች፣ የጌታዬ እናት እንደሆነች ነው ማምነው የምናገረው ማለት ነው። እና የሚጠላ ነገር የላትም። ቅዱሳን፣ ጻድቃን፣ ሰማዕታት ተብለው የሚጠሩ አሉ። መጽሐፍ ቅዱስ ላይ ያሉ ለምሳሌ እስጢፋኖስ ሰማዕት ነው። በድንጋይ ተወግሮ ነው የሞተው። እንደውም ጌታን ከፍ ብሎ በአብ ቀኝ ቆሞ አየዋለሁ እስከሚል ድረስ ከዛ ሲወግሩት ነው የምንመለከተው። ተሰዋ። በኋላም አለፍ ብሎ የነ ያዕቆብን መሰዋት ደግሞ መጽሐፍ ቅዱስ ይነግረናል። ያዕቆብ ከዛ እንደውም ጴጥሮስን ሊደግመው ሁሉ ወደ እስር ቤት እንዳስገባውና እነዚህ በሰማዕትነት፣ ሰማዕት ማለት ትርጉሙ ምስክር ማለት ነው። በደም የመሰከረ ነው። በቃል ብቻ ሳይሆን በደም ጭምር የመሰከረ ነው። ስለዚህ እስጢፋኖስ ምስክር ነው። እነዚህ የእግዚአብሔር ያክል ስፍራ ያስፈልጋቸዋል ብዬ ግን አላምንም። ሰማዕት ብዬ እቀበለዋለሁ እስጢፋኖስን፣ መጽሐፍ ቅዱስ ላይ አለ። አሁን በዘመናችን ያሉት በቅርብም ወደ ሀገር ቤት የገቡ አዳዲስ ሰዎችን መስማት የተለመደው ነው። አሁን ለምሳሌ አርሴማ እኛ ልጆች ሆነን አናቃትም ነበር። እንደውም በቅርብ አንድ ሲያትል ውስጥ ተሰርቶ አንድ ቤተክርስቲያን ለመመረቅ አንድ አዛውንት ጳጳስ ሄዱ። የምንወዳቸው ሰው ናቸው። አቡነ መልከ ጼዴቅ ይባላሉ። አሁን በሕይወት የሉም። በእርግጥ በቅርብ ነው ያረፉት እና ትንሽ ሸምገል ብለዋል። ወንበር ላይ ቁጭ ብለው ነበረ የሚያስተምሩት። ከዛ speaker ሰጧቸውና በሉ አባታችን ጸሎት ቡራኬ ይስጡ ምናምን አሏቸው። ይሏቸው ምንድን ነበር የመጣንበት አሉ። አይ ያው ምርቃት ነው፣ የቤተክርስቲያን ምርቃት። የማን ቤተክርስቲያን አላችሁት? የአርሴማ። እሷ ደግሞ ማናት አሉ።
እዛው speaker ኡን እንደያዙ ማለት አያውቋትም ማለት ነው። ይሄ በትክክል የተቀረጸ ነገር ነው። እሷ ደግሞ ማናት ያሉበት ሂደት በሳቸው የአገልግሎት ዘመን ማትታወቅ ናት ማለት ነው። ስለዚህ በቅርብም የመጡ አሉ ማለት ነው። በአባቶቻቸው ዘመን ላልነበሩ አዳዲስ አማልክት አጠኑ የሚል ቃል አለ መጽሐፍ ቅዱስ ላይና ዘመኑን ተከትሎ የመጡ ነገሮች አሉ። እነዛ ጋር አንግባባ። መጽሐፍ ቅዱስ ላይ ባለው ግን መግባባት ይቻላል። ያንን as history መያዝ ይቻላል። Document አድርጎ በቃ እግዚአብሔርን ያገለገሉ ከሆነ ታሪካቸው ይቀመጣል፣ ተጽፎ ይቀመጣል። ከዛ ውጭ ግን የአምልኮ ምክንያት ሆኖ ንግስ እየነገሰላቸው፣ ታቦት እየተቀረጸላቸው፣ ጉዝጓዝ እየተጎዘጎዘላቸው ለአምላክ ሊደረግ የሚችል dedication ለነሱ እየተሰጠ እንደዚህ አይነት አምልኮ የለም። በእኛ ምድር ነው ይሄ ያለው ደግሞ እና ያንን መቃወም ነው እንደ ስድብ የሚቆጥሩት እነሱ እንጂ ቅዱሳንን የሚጠላ በክርስቶስ መንፈስ የዳነ ሰው አለ ብዬ አላምንም። የእሱን ተከታዮች ሊጠላ የሚችል ማንም የለምና በጣም መጠን ያለፈ የአምልኮ ባዕድ አሰራርን እሱን ነው የምንቃወመው እንጂ ሰማዕት ማለት ጴጥሮስ ነው። ሰማዕት ማለት እስጢፋኖስ ነው። እንዴት ነው እስጢፋኖስን ልንጠላ ምንችለው? ልናዋርድስ ምንችለው? የጳውሎስ መልእክት እንዲህ ይላል እያልን እያስተማርን ጳውሎስን የምንንቅበት ምንም አይነት አሰራር የለም። ስለዚህ ከዚህ ከ biblical concept አንጻር ቢይዙት የተሻለ ነው ብዬ አስባለሁ። እና ደግሞ ወደ ጌታ መምጣት አለበት ህዝባችን። ላዳነው ጌታ ነው ህይወቱንም ዘመኑንም እድሜውንም መስጠት ያለበት። እና ምን ሆነናል እላለሁ። ምንድን ነው የጋረደን? ይሄ ጳውሎስ ማን ነው አዚም ያደረገባችሁ እንደሚለው እንዳታስተውሉ። እና by the way ትምህርቱ ብቻ አይደለም፣ ያው ቀን እየፈታው ሰዎች እየዳኑ ነው ያሉት። ሳገለግል ወደ 30 አንዳንዴ 60 ሰዎች በአንድ live video ይድናሉ። እጃቸውን አንስተው ጌታን ይቀበላሉ። ልብን በደስታ የሚያፍለቀልቁ ምስክርነቶች እሰማለሁ። ልክ ትልቅ ጉባኤ ላይ እንደምሰብክ ሆኜ ነው እዛ የምናገረው። ካለኝ ከተጣበበ ሰዓት ላይ አሜሪካ ያለ ኑሮ ሰዎች ያውቁታልና ያንን አመቻቼ ነው ግን እግዚአብሔር የሚቆጥር አምላክ ነው፣ የሚባርክ አምላክ ነው። ደግሞም ከንቱ አልቀረም፣ ድካማችን ፍሬ እያፈራ እንዳለ እያየን ነውና ጥላቻ እንደሌለን ግን እንዲያውቁ ለማርያምም ይሁን ለሌሎቹም ለመላእክትም እግዚአብሔርን ላገለገሉ ሰዎች ጥላቻ የሚባል ነገር የለንም። የተጻፉ የተደጎሱ የሐሰት ትምህርቶችን የአምልኮ ባዕድ አሰራሮችን ጥንቆላውን ምኑን ግን በቃ አንለቀውም። እግዚአብሔር ያፈርሰዋል። በቃ ይሄ በዚህ ዘመን ደግሞ እኛን ነው የሚጠቀመው። እግዚአብሔር ከየት ከሌላ አያመጣም፣ ከሰማይ የሚወርድ የለም። ይህንኑ ዘመን ለመፈወስ በምድሪቱ ላይ የምንኖር እኛኑ ነው የሚጠቀመው እና ይሄ ነው ያለኝ መልእክት።
ወደ ወንጌል አማኞቹ ዘወር ስንል መቼም ስለ መላእክት ካነሳን አይቀር ትንሽ ከዛ ተከትሎን የመጣ ነገር ያለ ይመስላል። አሁን አሁን አንዳንድ አገልግሎቶች፣ አንዳንድ ትምህርቶች ላይ እንሰማለን የመላእክትን አገልግሎት መጠቀም የሚልና እኛም ደግሞ መላእክትን መጣራት ጀምረናል። ምን ትላለህ ስለዚህ ጉዳይ?
አንድ ሁለት ቪዲዮዎች ደርሰውኝ አየሁኝ። By the way አልጀመርኩም። ወንጌላውያን አማኞች ጋር ያለውን ችግር እንግዳ ስለሆንኩኝ ትንሽ ልቆየው እንጂ ያው እሱንም ቢሆን እንደ እግዚአብሔር ቃል አገልጋይ በታማኝነት መጥፎ የሆነውን ነገር መናገር አለብን። አድሎ መኖር የለበትም። አንዳንድ ጊዜም አልፎ አልፎ የምናገራቸው ነገሮች አሉ። ቅጥ ያጣ ነገር ሲኖርና የእግዚአብሔርን ወንጌል የሚያሰድብ ነገር ሲኖር ስሙን በክፉ የሚያስነሳ እናገራለሁኝ። እና ስለ ሩፋኤል ስለሚባል መልአክ መናገር የጀመረ አንድ አገልጋይ አየሁኝ በቪዲዮ እና በጣም ነው የተደነኩት። እናዛለን የሚሉ አሉ። መልአክ እንጠራለን ያስፈልገናል። እና ወደፊት እንደውም ያው ይሄ መንፈስ ከቀጠለ trend ኡ ዛሬ በሃይማኖት ቤት ውስጥ የምናየውን አይነት ስህተት አካል ይዞ እዛም ጋር ሊመጣ ይችላል የሚል ስጋት አለኝ። አንዳንድ የሚደረጉ ነገሮች normal አይደሉም። በጣም በጣም ጥንቃቄ የሚያስፈልጋቸው ነገሮች እንዳሉ ይሰማኛል። እና ለምሳሌ ሩፋኤል የሚባለውን መልአክ አንስቶ የፈውስ መልአክ ነው ጠርቼዋለሁ አይነት ነገር ተናግሮ መድረክ ላይ ቆሞ በቃ ፈውሶሻል፣ ሲነካሽ እያየው ነው አይነት ነገር ማለት ነው። እና ሩፋኤል የሚባል መልአክ በ66ቱ የመጽሐፍ ቅዱስ ክፍሎች ውስጥ አልተጻፈልንም። የተጻፉት ገብርኤልና ሚካኤል ነው። As a group ደግሞ እንደ ኪሩቤል፣ ሱራፌል አይነት መላእክትን እና ልዩ ፍጥረታት የተባሉትን እናገኛለን። የ angelic beings ተብለው የሚጠሩትን ማለት ነው። እና ከዛ ውጪ ሩፋኤል የሚባለው መልአክ ያለው አዋልድ መጽሐፍ ውስጥ ነው። ሌላ ቅጽል ስሞች ሁሉ አሉት። ከዚህ ከጦቢት፣ መጽሐፈ ጦቢት ላይ የተጻፉ በጣም አስደናቂ የሆኑ ስህተቶች አሉ። እግዚአብሔር የሚሰደብባቸው መጽሐፍት ናቸውና ከዛ ነው pick ያደረገው እና አዲስ ነገር እንዳገኘ አድርጎ ነው። ግን እኛ ዘመናችንን ሙሉ ስንሞግት የነበረውን ነገር ነው እሱ እንደ አዲስ ይዞ የመጣውና anyway አስተማርኩበት። ብዙ ሰዎች ከዛ ስህተት ተምረዋል እና ይሄ ጥንቃቄ የሚያሻው ነገር ነው። በእግዚአብሔር መሰዊያ ላይ አሁንም እዛ ቤት ውስጥ እንዳለው አይነት ስህተት ለመድገም የሚሰሩ ስላሉ ጥንቃቄ ያስፈልጋል እላለሁ።
የዝማሬ አገልግሎቱንስ እንዴት አገኘኸው? በርካታ ዝማሬዎችን ጽፈሃል። እንደውም አንድ ቦታ ላይ ስሰማ ከ500 በላይ ዝማሬዎችን ጽፈሃል። በአንተ በራስህ የተዘመሩ ደግሞ በጣም በምንወዳቸው በምናውቃቸው ዘማሪዎች የተዘመሩ ዝማሬዎችን ጽፈሃል። ዝማሬዎችህም በጣም ጠንካራ፣ ሀሳብን በጣም የሚገልጡ፣ እንደው እሰይ እንዴት አድርጎ አለልኝ ነው የምለው እኔ ዝማሬዎችን ስሰማ፣ በቃ የልቤን ሀሳብ የሚገልጡልኝ ናቸውና እዚህ እኛ መካከል ወንጌላውያን አማኞች መካከል ያለውንስ የዝማሬ አገልግሎት እንዴት አገኘኸው? ምንስ ቢጨምር ምንስ ቢቀር ትላለህ? ብዙም እንደው ባትደፍርም አሁን አስተያየት ለመስጠት እንዳልከው ጠቆም ብታደርግ።
ጥሩ ነው በጣም። የመጀመሪያው ተባርኬበታለሁኝ። እዛም ሆነን የምንሰማቸው መዝሙሮች ነበሩ። በ social media በደንብ ወጥተው የተሰሙ በጣም viral የወጡ መዝሙሮች ነበሩ በየዘመናቱ። ትምህርት ቤትም ውስጥ ኮሌጅ ሆነን የምንሰማቸው የአንዳንድ ዘማሪያን መዝሙሮች ነበሩ፣ የሚማርኩ ማለት ነው። እና ወደዚህም ስመጣ በመዝሙር ያገኘሁት በረከት በጣም ብዙ ነው እና እጽናናበታለሁ፣ እታነጽበታለሁ፣ እመከርበታለሁ። የቆዩትም ዘማሪያን ደግሞ ወጣቶችም የሆኑ የሰሯቸውን አብዛኛዎቹን የምባረክባቸው ናቸው። እርግጥ ነው አንዳንድ ለእግዚአብሔር ክብር የማይሆኑ ነገሮችም ይኖራሉ። ግን እነዛን እንዳልኩት ጊዜ ወስጄ ማየትና ማጥናት ያስፈልጋል። እኔም አሁን ጴንጤ ስለሆንኩኝ በዛው ስለሆነ የሚታየው የኔም ጉዳይ ነገሮችን በደንብ ማስተዋል ማየት ያስፈልጋል ብዬ አምናለሁ። ምክክሮች ተጀምረዋል። አንዳንድ discussion ኦችን አየሁኝ መዝሙርን በሚመለከት ሰዎች ትልልቅ መሪዎች ተሰብስበው ሲያወሩ አይቼ በጣም ነው ደስ ያለኝ። ይሄ ጥሩ ጅምር ነው ማለት ነው። ምክክር ካለ መፍትሄ አለ። በተለይ ወጣቱን በትክክለኛው መንገድ ለመምራት ከላይ ያሉ ሰዎች ጥሩ ነገር ማሳየት አለባቸው። በጥናት የተደገፈ ነገር መኖር አለበት ብዬ አምናለሁኝ። ለሌሎች ዘማሪያን የሰራኋቸው ለራሴም የሰራኋቸው በጣም ብዙ መዝሙሮች አሉ። እኔ ከተሰራሁበት በኋላ ነው እነዛን መዝሙሮች ማውጣውና ከዛ ሌላውም ሲነካ ያለው ይሄ መቼም የእግዚአብሔር መለኮታዊ ስራ ነው እንጂ ሰው አቅዶ በቃ እስቲ እንዲህ ብለው ጥሩ ይሆናል ብሎ አይመስለኝም። እንደዛ አይመጣም መዝሙር። ለእኔ የሚመጣልኝ ቀድሞ ዜማ ነው። አንዳንድ ደራሲዎች ደግሞ ግጥም ጽፈው ዜማ የሚደርሱ አሉ። አንዳንዴ ሙሉ መዝሙር ለምሳሌ በቅርቡ ከተሰሩት ውስጥ እልፍ ቃላት ቆሞ የሚለው መዝሙር ሙሉ መዝሙር በአንድ ሌሊት ነው የመጣው። ሙሉ ግጥሙም ዜማውም ማለት ነው። እና ባለቤቴ ተነስተን ስዘምረው በመገረም ነበር የምታየው። ማለት እቺ መሀል መሀል ላይ ምላት እንደ ዜማ አይነት ነገር እንኳን ሳትቀር አብሮ ነው የመጣው ማለት ነው። እና ክብርን ለመንፈስ ቅዱስ እሰጣለሁ። በእኔ በባሪያው ጸጋውን እየገለጠ ያለ እሱ ነው። በኦርቶዶክስም ውስጥ ሆነን ስለሰራናቸው አሁንም የሰራናቸው ስላሉ ዝማሬዎች ክብሩ ለመንፈስ ቅዱስ ይሁን። ሰዎች እዛ ሚዲያ ላይ መጥተው በተለይ አዲሱን የመዝሙር አልበም እንዲሰሙ ጋብዛለሁ። አንዳንዶች የበፊቱ ብቻ የሚበልጥባቸው አሉ። አሁን ያለውን ቢሰሙት አስገራሚ የሆነ ነገር ደግሞ አለ ውስጡ። እንደ ዘመኑ ነው። So አጣጥሞ ማየት ቢቻል የተሻለ ነው ብዬ አምናለሁኝ። እና ለአስተያየቱ ትንሽ hold እናድርገውና
እንዲህ ስለ መዝሙር አውርተን
ፍየል ከመድረሷ ምናምን እንዳይባል።
ግን ይሄ ሁሉ ነገር ስለ መዝሙር አንስተን ስንት ተወዳጅ ዘማሪዎች እያሉ አንድ መዝሙር እንኳን ሳንዘምር እንዳንወጣ።
Okay፣ እኔ እንግዲህ ከምወዳቸው ብዙ ናቸው፣ ግን አንዱን ብለው በተለይም ኦርቶዶክስ ውስጥ እያለን ከዘመርናቸው፣ እንደኔ የረዳኸው የለም፣ እንደኔ ያነሳኸው የለም፣ የፍቅር ውለታ በዝቶብኝ አልጠግብም ላንተ እየዘመርኩኝ፣ የፍቅር ውለታ በዝቶብኝ አልጠግብም ላንተ እየዘመርኩኝ፣ የኃጢአት ጠባሳ የሽሮ ዘመኔ በአዲስ ተጀምሮ በሞገስ አልኩኝ ቀና ቀና ላንተማ ዘምራለሁ ገና፣ ከቃሌ ይቀድማል እንባዬ ያንን ቀን ሳየው ዞር ብዬ፣ ስንቱ ሌት ስንቱ ማታ አለፈ የኔን ሰልፍ ጌታ ያሸነፈ። ፍቅር ነህ ወዳጄ ፍቅር ነህ፣ ፍቅር ነህ ኢየሱስ ፍቅር ነህ፣ ሰው አይረሳም ይራራሉ ባይንህ፣ ሰው አይረሳም ይራራሉ ባይንህ። ሃሌሉያ! ክብር ለእግዚአብሔር ይሁን።
አሜን። ሐምሌ 26 እንግዲህ እናገኘዋለን ብለን እንጠብቃለን።
በደንብ በደንብ እንዘምራለን።
እንዴት ነው ዝግጅቱ? ለሐምሌ 26 እየተደረገ ያለው ዝግጅት ምን ይመስላል? ምንስ ነው የምትጠብቁት ከፕሮግራሙ?
በፕሮግራሙ መግለጫ ላይ እንደሰጠነው ሶስት ዓላማዎች ነው ያሉት። ጌታን ማምለክ፣ አዳዲስ ነፍሳትን መጥራትና ለምድራችንና ለሕዝባችን ጸሎትና መልእክት ማድረስ ነው። በዚህ መሰረት በሶስቱም ረገድ የተሳካ ውጤት እንጠብቃለን። በተለይም ደግሞ ከአምልኮ ባሻገር እስከ ዛሬ የተዘራ ዘር አለ በሚዲያ ስናስተምረው የነበረው። እኔ በተለይ በቃ ያንን እንደ አጨዳ ጊዜ እንዲያደርገው ጸልያለሁኝ። ብዙ ነፍሳት መጥተው ጌታን እንዲቀበሉ እሱ በጣም የልቤ ናፍቆት ነው። እንደዚሁም ደግሞ ምድራችንን ስመለከት በጣም መቼም እንደ መንፈሳዊ ሰው ከ13 ዓመት በኋላ ነው የተመለስኩት። ወጣ ብዬም ለማየት ሞክሬያለሁ አዲስ አበባ ውስጥም እና ህዝባችን ያለበት ሁኔታ አስጊ ነው በጣም። ማለት በተለይ ይሄ የመንፈስ ውጊያ፣ የጥንቆላና የድግምት አሰራር ህፃናት ልጆች አይምሮ የሚያጡበት ሁኔታ አለ። ሰዎች በደረሰባቸው የመናፍስት ጥቃት፣ የደጋሚዎች፣ የአስማተኞች አሰራር ንብረታቸውን አጥተው ጤናቸው ተዛብቶ፣ ያው ኢየሱስ ከሌለው ሰው ለብዙ ነገር የተጋለጠ ነው። አንድም እኮ ለህዝባችን ጌታን ተቀበሉ የምንለው ከእንደዚህም አይነት አሰራር እንዲጠበቅ ነው። አሁን እኛ ላይ ማይደገም አይነት ድግምት የለም፣ ማይሰራ አይነት አስማት የለም። ፎቶአችን ተይዞ ስማችን ተጠርቶ እነሱንማ እንዲህ ካላደረግን ብለው የዛቱ የሚሰሯቸው ስራዎች አሉ። እግዚአብሔር በመንፈስ የሚገልጣቸው ነገሮች አሉ። ግን ቅንጣት ታህል መስራት አይችሉም። እኛ ጋር ያለው እነርሱ ጋር ካለው ይበልጣል። እና የጌታ ደም ሸፍኖን ነው የምንኖረው። እኔ በእርሱ ላይ ያለኝ እምነት ጽኑ ነው። ደግሞም አማኞች እንዲጸልዩ በዚሁ አጋጣሚ አደራ እላለሁኝ። ማለት ለአገልጋይ መጸለይ ያለበት፣ ለመሪዎች መጸለይ ያለበት፣ ምድሪቱ ላይ ያለው እንቆቅልሽ ከመንፈሳዊ ጉዳይ ጋር የተያያዘ እንደሆነ አምናለሁ። ለዛ ነው አንድ ምን ስናገር አንዳንድ ሰዎች ይከፋቸዋል እንጂ እንቆቅልሹ ያለው እዛ ጋ ነው። ለምንድን ነው እየደጋገመ ጦርነት የሚጎበኛት ሀገራችንን? ለምንድን ነው ተመሳሳይ ቦታ ላይ የጦርነት ታሪክ ማይጠፋው? የሆነ ወይ ሰሜኑ ላይ ተደጋጋሚ የሆነ የጦርነት አዋጅና ነጋሪት ምንሰማው፣ ደም የሚፈሰው፣ ያ ሁሉ ወጣት የሚሞተው ለምንድን ነው? ስለዚህ ይሄ ተራሮችን የያዘ፣ ገዳማትን የያዘ በግልጽ እያየን ያለ ነው። እኔ እንደውም የፈረንሳይ ቴሌቪዥን ያቀረበውን የጥንቆላ ጉዳይ እንደ መረጃ አቅርቤ ሞገትኩበት አለ እና ወደ 40 ጠንቋዮች የጻፉት መጽሐፍ አለ፣ በተራሮች ላይ የሚደገም፣ ከፍታ ላይ ተቆሞ የሚደገም። እና ያ ለምድራችን አሁንም አደገኛ ነገር ስለሆነ ሕዝባችን አጥብቆ ሊቃወም ይገባል። ከኛ ጋር መቆም አለበት ብዬ አምናለሁኝ። ከተሞችን የተቆጣጠረ፣ አየሩ ላይ የሚሰራ፣ የሰዎችን የግል ስብዕናና ሕይወት የሚያበላሽ፣ ትዳር የሚበትን በጣም ብዙ አይነት ስራ ነው እየተሰራ ያለው። አሁን እንደውም በጋዜጣ ጭምር ስልክ ቁጥራቸውን አስቀምጠው ጥንቆላቸውን official ያደረጉ ጠምጣሚ መሪጌቶችን ማየት እየተለመደ ሆኗል ማለት ነው። ይህንን ልንቃወም ይገባል። በእውነት እንጸልያለን፣ ወንጌልንም እናስተምራለን። ከዚህም አገልግሎት ቀጥሎ ጥሪ እናደርጋለን። በዚህ አይነት ህይወት ውስጥ፣ ልምምድ ውስጥ ያሉ አሁን የዳኑ ሰዎች አሉ። አንቺም ጋር መጥተው የህይወት ምስክርነት የሰጡ አሉ። በዚሁ በጥንቆላ ስርዓት ውስጥ ያለፉ፣ ከነሱም እያዩ ሰዎች እንዲማሩ፣ ወደ ጌታ ደግሞ እንዲመጡ በእውነት ይጠበቃሉ። እኔ ለኢትዮጵያ ሕዝብ ያለኝ መልእክት ጌታን መጠጋት ለዘላለም ህይወት ብቻ ሳይሆን ለምድራዊ ህይወት እንኳን ዋስትና ነው። የጠንቋይ መጫወቻ አይሆንም። ስለዚህ ይህንን መልእክት ሰምተው ጌታን እንዲቀበሉ፣ ዘላለማቸውን እንዲያስተካክሉ፣ እንዲያርፉ፣ ያረፈ ህይወት እንዲመሩ ጥሪዬን አቀርባለሁ። እኔን ያሳረፈኝ ጌታ እንዲያሳርፋቸው መልእክቴን አስተላልፋለሁ።
አሜን። በምትኖርበት አሜሪካን ሀገር እንግዲህ ቤተ ክርስቲያንና ministry፣ የዘላለም ህይወት የሚባል ቤተ ክርስቲያንና ministry በመሪነት እያገለገልክ ትገኛለህ፣ ዋና መጋቢ ሆነህ። እና ቤተ ክርስቲያኗ እስኪ ፍሬዋ ምን ይመስላል? የተመሰረተችበት ሁኔታና ፍሬዋ ምን ይመስላል? ደግሞ ብዙዎች የጠየቁት ጥያቄ ወደዚህ ሀገር ራእዩ ተሻጋሪ ይሆናል ወይ? እዚህ ሀገር ቤተ ክርስቲያኗ ትተከላለች ወይ? አገልግሎቱ በአካል እዚህ እናገኘዋለን ወይ የሚል ነገር ጠይቀዋልና ትንሽ ስለ ዘላለም ህይወት ቤተ ክርስቲያንና ministry ብትነግረን።
Okay። የዘላለም ህይወት ministry ከተመሰረተች 3 ዓመት አልፏታል። አሁን በነበሩን የአገልግሎት ጊዜያት በ2 ዓመት ውስጥ ወደ 30 የሚደርሱ ሰዎችን አጥምቃለች። በአሜሪካ ምድር እንደዚህ አይነት success በጣም ትልቅ ነው። ማለት የሚጠመቁ ሰዎችን ማግኘት፣ አስተምሮ ሰዎች ወደ ጌታ እንዲመጡ ማድረግ ከባድ የሆነበት ሀገር ነው፣ ከሩጫውም ከምኑም አንጻር ማለት ነው። እና ያንን ፍሬ አይተናል። በዚህ ደግሞ እግዚአብሔርን እናከብራለን። የራሷ የሆነ building እና facility በማመቻቸት ላይ ነው ያለችው እንጂ ያ ገና ስላልተዘጋጀ አንዳንድ challenge ኦች አሉብን። ግን ደግሞ ጌታ ይረዳናል። Vision ሲሰጥ provision ም ከሱ ነው። የሚያስፈልገንን ነገር ሁሉ የሚያደርግልን እሱ ነው። ህጻናት የሚማሩባት ቤተክርስቲያን ናት። ወጣቶች በመዝሙርም በእግዚአብሔርም ቃል እንዲያድጉ እየሰራች ያለች ቤተክርስቲያን ናት። ከሌሎች አብያተ ክርስቲያናት ጋር ደግሞ በእህትነት የምትሰራ ናት። ለምሳሌ እንደ ጁብሊ አይነት አብያተ ክርስቲያናት ጋራ በቅርብ ትሰራለች። ወንጌላውያን አብያተ ክርስቲያናት ጋር በቅርብ የምትሰራ ናት። የ ministry ው ደግሞ በዛው ስር የተዋቀረ ስለሆነ ህጋዊ እውቅና ተሰጥቶት የሚንቀሳቀስ ነው። አሁን እንደውም ወደዚህ ከመጣው በኋላ እዚህም ካለው የ council ጽህፈት ቤትና የአብያተ ክርስቲያናት ህብረት ጋራ ተዋህዳለች ማለት ነው። ራእዩን ሰፋ አድርገን ብዙ ስራ ያለው እዚህ ነው እውነት ለመናገር እና እናስባለን። እግዚአብሔር ይረዳናል። Procedure ኡን የጠበቀ ሂደት አድርገናል። እንግዲህ ጌታ የሚያመጣውን በረከት ደግሞ እያየን እንዘረጋለን ማለት ነው እና hopefully ይኖረናል፣ የሆነ destination ይኖረናል ብዬ አምናለሁ።
አሜን። እንጠብቃለን።
ክብር ለኢየሱስ።
እግዚአብሔር ያክብርልኝ። ሰፊ ጊዜ ነው የወሰድኩት። አሁን ትልቅ ፕሮግራም በፊትህ አለ። ለዛ ዝግጅት በማድረግና በተለያዩ ነገሮች የተወጣጠረ ጊዜ ቢኖርህም ለእኔም ለተመልካቾቼም ለፕሮግራሙም ክብር ሰጥተህ ይህን ያህል ሰዓት ሰጥተህ ሀሳብህን ስላካፈልከኝ በጣም አመሰግናለሁኝ። እግዚአብሔር ያክብርልኝ። ግን የመጨረሻ መልእክትና እንደው ጥሪ ማስተላለፍ የምትፈልገው ካለ ደግሞ እድል ስጥ።
እሺ፣ እኔም በጣም አመሰግናለሁ። ጌታ ኢየሱስ ዘመንሽን ይባርክ። በዚህ ቤተሰብ ውስጥ እግዚአብሔር እየሰራ ስላለው የወንጌል ስራ፣ የመንግስቱ ስራ ጌታን በጣም ነው ማከብረው። ተረጋግተሽ እንግዶችሽን አክብረሽ ነው፣ አስወርተሽ ነው የምታቀርቢው ዝግጅቱንና ይሄ ትልቅ ነገር ነው። በጣም ነው ማመሰግነው። እንግዲህ እንደ መጨረሻ እንደ መጠቅለያ ሀሳብ የሐምሌ 26ቱን ጉዳይ መጋበዝ እፈልጋለሁ። ሐምሌ 26 ቅዳሜ ቀን ከ7 ሰዓት ጀምሮ ይህን መልእክት የምትሰሙ ቅዱሳን፣ በሌላም ቤተ እምነቶች ውስጥ ያላችሁ ሁሉ የፍቅር ግብዣችን ነው። መጥታችሁ ለኢየሱስ እንድንዘምር ጥሪ ያቀርባለሁ። መዝሙር የሚገባው እሱ ነው። በሰማይም ያሉ መላእክት የሚያመሰግኑት እሱ ነው። እኛ ደግሞ በምድር ያለን በክርስቶስ ኢየሱስ አምነን የዳንን የእሱን ውለታ፣ በምንም የማይከፈለውን ውለታውን ደግሞ በምስጋና እንድንገልጠው ጥሪ ያቀርብላችኋለሁ። በሚሊኒየም አዳራሽ ሐምሌ 26 ቀን ከ7 ሰዓት ጀምሮ እንድንሰበሰብ እጋብዛለሁ። እወዳችኋለሁ። ዘመናችሁ ይባረክ። ጀምረነዋል እንግዲህ ደጋግሜ መምጣቴ አይቀርም። ጌታ እድል ይሰጠናል። የቀሩትን ደግሞ ሌላ ጊዜ እንጫወታለን።
መልካም ነው። እግዜር ያክብርልኝ።
አሜን አሜን። ትጂዬ።
የተወዳችሁ ተመልካቾቻችን ቆይታችን ይሄንን ይመስል ነበረ። ጥያቄዎቻችሁ ተመልሰዋል ብዬ አምናለሁኝ። እኔም ደግሞ ደግሜ ግብዣ ማድረግ እፈልጋለሁ። ሐምሌ 26 በሚሊኒየም አዳራሽ ከቀኑ 7 ሰዓት ጀምሮ ቅዳሜ ቀን እንገናኝ። ፕሮግራማችን እዚህ ላይ ያበቃል። ሳምንት በሌላ እንግዳ ጠብቃችኋለሁ። ትዕግስት እጅጉ ነበርኩኝ። መልካም ሳምንት።